ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ አብሬት LED እና ዲስፕሌይ፣ መርዋ ትምህርት ቤቶች፣ ውብ አረቢያን መጅሊስ፣ ጄቲኤም ትሬዲንግ እና ቢላል ማይክሮፋይናንስ አክሲዮን ማህበር በምስረታ ላይ ናቸው።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? ዝግጅቱ ኸሚስ ምሽት ጁምዓ አመሻሽ ነው የምትለው አንተ?
ለይሉ ጁምዓ ነው።
ለይሉ ጁምዓ።
ፕሮግራሙ ኸሚስ ምሽት ነው። ወቅቱ ክረምት ነው።
ይህ የምታዘባርቀውን ነገር እኮ እንዴት
አይ ክረምቱ መሰለኝ።
አንድ ሳምንት ነው የቀረ፣ ግድ የለም ወቅቱ ክረምቱ ነው። ክረምቱ መስከረም ሲገባ ይቀራል። አንድ ቀን ይቀራል።
እንዴት ናችሁ? አላሁ ስብሓነሁ ወተዓላ በያለንበት ሰላም አይራቀን። እንዴት ናችሁ ውድ ተመልካቾች? እንግዲህ መደበኛ ፕሮግራማችን ይዘንላችሁ ተገኝተናል። ባለፈው ሳምንት በጣም ግሩም ነበረ ፕሮግራማችሁ የሚሉ በጣም በርካታ አስተያየቶች መጥተዋል። በእርግጥ ሁሉም ፕሮግራሞቻችን እንደዛ እንደሆኑ እናውቃለን። አንዳንድ ጊዜ ግን የተለዩ ነገሮች ሊያጋጥሙ ይችላሉ። Last week እንደምታስታውሰው ማን ተዝናኑ አላችሁ የሚል ሀሳብ ተነስቶ በጣም በሳቅ የደመቀ ነበረ ቆይታችን። ከዛ በኋላ መዲና ሰማይ ስር ወንድም ረመዳን ካሚል የሚገርም ነበረ። ያው ወጣት ነው ገና በዚህ በጣም ብዙ ባልቆየ ነው አይደል የሚባለው። በጣም በወጣትነቱ መልእክተኛው አገር ሄዶ ዓለይሂ ሰላቱ ወሰላም ዘይሮ ይዞ የመጣው ትምህርት የሚገርም ነበር። ተመልካቾች ጋር ያስተላለፈው የቤት ስራ አንዳንድ ተመልካቾቻችን ሲሆኑ 9282 ላይ የረመዳን ሀሳብ በጣም ከብዶናል የሚል text ኦች አይቻለሁኝ። መልእክተኛው ዓለይሂ ሰላም ቤታችሁ ቢመጡ በጣም አንድ ያነሳት ነገር ሞባይላችሁን አምናችሁ ትሰጧቸው ነበር ወይ? ሞባይላችሁን ከፍተው ቢያዩት በዛ ደረጃ ንጹህ ነን ወይ የሚል ጥያቄ፣ ቤታችሁ ቢመጡ ታሳድሯቸዋላችሁ ወይ? ለእሳቸው የሚመጥን ነው ወይ ጽዳቱ፣ ንጽህናው፣ አጠቃላይ እንቅስቃሴው everything ማለት ነው። ቻናል ብሏል አንስቷል። እሳቸው ቢመጡ ቴሌቪዥናችን መደበኛ በየቀኑ የምናየውን ነገር እናያለን ነው የመሳሰሉ ነገሮችን አንስቶ ብዙዎችን ወደ ራሳቸው ቆም ብለው ማሰብ እንዲጀምሩ አስገድዷል። የእውነት እሱንም እናመሰግናለን።
ያላያችሁ ይህንን ፕሮግራም በሚንበር ቲዩብ ላይ
ሚንበር ቲዩብ ላይ በደንብ ውብ ሆኖ ቀርቧል። እዛ ላይ ብዙ ነገሮቻችንን እዛ ላይ ማግኘት ትችላላችሁ። የሚንበር ቲቪ የትኞቹን ፕሮግራሞች በቴሌቪዥን ለማይከታተሉን አሁን ባህር ማዶ ለሚገኙ ብዙ ተመልካቾቻችን፣ ወዳጆቻችን በሚንበር ቲዩብ እየቀረበ ነው የሚገኘው። በአሁኑ ሰዓት እንደውም ጥሩ ሆኗል አይደል? ዲጂታል አካባቢ ያሉ ባለሙያዎቻችንን በዚህ አጋጣሚ ማመስገን እንወዳለን። ለማንኛውም ቆይታችን ከእናንተ ጋር የተዋበ ሆኖ ይቀጥላል። ውብ አረቢያን መጅሊስ ሳሎናችንን አድምቆልናል። ከዛ ባሻገር ከቱርክ ያስመጣቸውን ዲዛይን ባላቸው ጨርቆች አዳዲስ ሶፋዎችንም ጭምር ማምረት ጀምሯል። ለሳሎኖ ግርማ የሚያጎናጽፉ ናቸው እያለ ይገኛል። ውብ አረቢያን መጅሊስ የፕሮግራማችን የክብር አጋር ነው። እናመሰግናለን።
መርዋ አካዳሚ እንግዲህ ዘመኑ የትምህርት ለመግባት በጣም ጥቂት ቀናት ነው የቀረው። በስነ ምግባር የታነጹና በእውቀታቸው የላቁ ተማሪዎችን እንዲኖረው የሚፈልጉ ከሆነ ወደ መርዋ አካዳሚ ያምጡ እያሉ ነው። መርዋ አካዳሚ የዚህ ፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን።
ጄቲኤም ትሬዲንግ ሌላኛው የምሽቱ አጋራችን ነው። በሀገራችን ሆራ ትሬዲንግ በጣም ግዙፍ ኢንዱስትሪ ነው። ሆራ ትሬዲንግ ሁሴ ነው፣ ቢሾፍቱ ነው የሚገኘው። እሱ የሚገጣጥማቸውን ባለ አራት፣ ባለ ሶስት፣ ባለ ሁለት እግር ባጃጆችን እያከፋፈለ ይገኛል። አዲስ አበባ ጨርቆስ የገበያ ማዕከልና ቤተል 30 ሜትሩ እሳት አደጋ ፊት ለፊት ላይ 30 ሜትር መንገድ እሳት አደጋ ፊት ለፊት ላይ በሚገኘው ማከፋፈያው እንደዚሁም ክፍለ ሀገር በዳንግላ፣ ኮምቦልቻ፣ በአዳማና ባህር ዳር ማከፋፈያዎች ይገኛሉ እያሉ ነው። ጄቲኤም ትሬዲንግ የባጃጅ ወኪሎች ናቸው። እናመሰግናለን።
የኸሚስ ምሽት የዘውትር ተባባሪያችን ወይም ደግሞ የኸሚስ ምሽት አጋራችን አሚን ጠቅላላ ሆስፒታል እጅግ አድርገን እናመሰግናለን። አብነት ኮካኮላ ፋብሪካ ከፍ ብሎ ነው የሚገኘው አሚን ግዙፍ ሆስፒታል እንግዲህ አጋራችን ስለሆነ እጅግ አድርገን እናመሰግናለን።
ሌላኛው አጋራችን አብሬት LED ና ዲስፕሌይ ነው። አብሬት LED ና ዲስፕሌይ ለከተማችን የቀን ውበት የምሽት ድምቀት የሆኑ ግዙፍ screen ኦችን እያስመጣ በምትፈልጉት መጠን እያቀረበ ይገኛል። ከዛ በተጨማሪ ለቢሮና ለቤቶ የሚሆኑ የፈርኒቸር ውጤቶችንም ያስመጣል። የመደርደሪያ shelf ኦች በጣም በርካታ ናቸው። አብሬቶች የሚያስመጧቸው ግብአቶች ብቅ ብላችሁ እንነጋገር፣ በምትፈልጉት ደረጃና መጠን እንደዚሁም ጥራት የምትፈልጓቸውን ግብአቶች እናቀርባለን እያሉ ነው። የፕሮግራማችን አጋሮች ናቸው። አብሬት እናመሰግናለን።
ሌላኛው አጋራችን ዳይመንድ አዲስ Tour and Travel ነው። ለስራ፣ ለሕክምና፣ ለመዝናናት ወደኛ መታችሁ አማክሩን እያሉ ነው። ዳይመንድ አዲስ Tour and Travel እጅግ አድርገን እናመሰግናለን፣ የኸሚስ ምሽት አጋራችን ስለሆነ።
ቢላል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ ይገኛል። ቢላል ማይክሮ ፋይናንስ የፕሮግራማችን አጋር ነው። ከሁሉም ለሁሉም እያለ አክሲዮን በመሸጥ ላይ ነው የሚገኘው። በተለይ መለስተኛ ገቢ ያላቸውን ሰፊ የህብረተሰብ ክፍሎችን በፋይናንስ፣ በስራ ፈጠራና በመሰል ጉዳዮች ላይ፣ ግብርናም ላይ ዘርፈ ብዙ የእድገት ሁኔታዎችን ማቀላጠፍ የሚያስችል ግዙፍ ፕሮጀክት ይዞ መጥቷል። ቢላል ማይክሮ ፋይናንስ አክሲዮን ማህበር አክሲዮን ይግዙና የዚህ ሰፊ ጥቅም የሚያስገኝ አክሲዮን ባለቤት ይሁኑ ወይም ደግሞ company ባለቤት ይሁኑ እያለ ጥሪውን እያቀረበ ነው የሚገኘው። ጦር ኃይሎች ድሪም ታወር ስድስተኛ ፎቅ ቢሮ ቁጥር 601 ላይ ይገኛል። ቢላል ከሁሉም ለሁሉም አክሲዮኑ እየተሸጠ ነው የሚገኘው። ቢላል ማይክሮ ፋይናንስ አክሲዮን ማህበር እንግዲህ ዊንሞር ነው ይህንን እየከወነ የሚገኘው። እጅግ አድርገን እናመሰግናለን። አጋሮቻችንን በሙሉ እጅግ አድርገን እናመሰግነው። ከኛ ጋር መስራት ለምትፈልጉ በራችን ክፍት ነው። ከሚስ ምሽት እንግዲህ በጣም በብዛት በርካታ ተመልካቾች በመላ ሀገሪቱ እንደዚሁም ደግሞ ከ215 ሺህ በላይ በሆነው የሚንበር ቲዩብም ላይ እንደዚሁ እየተጫነ በጣም በ millions የሚቆጠሩ ተመልካቾች ናቸው ያሉት። ስንመለስ ከሸህ ጋር እንግዲህ የምሽቱን ሀዲስና ሌሎች ተያያዥ የሆኑ ነገሮችን እናነሳሳለን። አብራችሁ እንድትቆዩ በአክብሮት ጋብዘናል። ተመልሰን እንመጣለን ተመልካቾች።
ተመልሰናል። የተወደዳችሁ ተመልካቻችን፣ ፕሮግራሙ ኸሚስ ምሽት ነው። ኡስታዝ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እንዲያው የአዲስ ዓመት ዋዜማ ላይ ነው። ባለፈው 15 ቀን የሂጅራን የዘመን አቆጣጠር ዋዜማ ላይ ነበረን። ዛሬ ደግሞ የኢትዮጵያ ዘመን አቆጣጠር ዋዜማ ላይ ነን። እንኳን አደረሰው ልበል እንዴ?
እንግዲህ መቼም ተቆጥሮ ያልክም ደግሞ የፈረንጆቹም ይቀጥላል እኮ።
እሱም ሲመጣ እንኳን አደረሰው ልንባባል።
ሰላም ውሎ ሰላም ያደረሰው አልሐምዱሊላህ ይላል። ከወር ወር መድረስ ከአመት አመት መድረስ ጥሩ ነው። ያጠፋነው ጥፋት ካለ አላህ ይቅር ይበለን። ለመልካም ደግሞ ለበጎ ነገር ያብቃን ወደፊትም።
አሜን አሜን። ኢንሻአላህ።
ኸይር ነው።
ኢንሻአላህ። እንዴት ነው ሸህ?
አልሐምዱሊላህ።
ምን አህዋል አለ?
አህዋል ማሻአላህ ደህና ነው፣ ቆንጆ ነው አህዋሉ። ያው እንግዲህ ደስ የሚል ነገርም አለ ትንሽ ያው
የሰላሙ
የሰላሙ ጉዳይ አዎ፣ የሰላሙ መደፍረስ ማሻአላህ በአንድ በኩል አሳዛኝ ቢሆንም የህዝቡ ያለው እንግዲህ በሩን አለመዝጋቱ፣ ያለውን ነገር መዘርጋቱ፣ ማካፈሉ፣ ማስጠጋቱ ስታየው በጣም ደስ ይላል።
መደፍረስ። ማካፈሉ፣
እንግዲህ ከአረብ ሀገርም በባዶ እግራቸው መጥተዋል ወንድሞቻችን። እዚሁም በሰላም ማጣት ምክንያት ተቤት ተቀያቸው ተፈናቅለዋል። እንግዲህ ይሄ ሁሉ ማሻአላህ መተባበር እንዳው የሰለፎቹን ታሪክ የደገሙት ይመስለኛል። እና እኔ በበኩሌ መቼም እንዲሁ አድርጌላቸዋለሁ። እንዲያው ላላህ ብለው የዘረጉ፣ አብሽር ያሉ፣ ያላቸውን ያካፈሉ ሰዎች አላህ በረህመቱ ያያቸው፣ በዱንያም በአኺራ አላህ ያስደስታቸው።
አሜን።
ነገሩ ትንሽ ዘግየት ሊል ስለሚችል በትዕግስት እንደውም ምናልባት ወደ አንድ ዓመት ምናምን ሊቆይ ይችላል እስኪያገግም፣ አንዳንድ ቦታ የተጎዱ አካባቢዎች እስኪያገግሙ ጊዜ ሊፈጅ ይችላል እና እንደው ይኸው ፍቅር፣ ይኸው መተባበር፣ መተጋገዙ ቢቀጥል፣ ያለንን መካፈል፣ ተካፍሎ መብላቱ።
ምነው አላህ ካልሰለቻችሁ አይሰለቻችሁም ብሏል እኮ ነቢያችን።
አጅር ለመስጠት።
መዝለቅ አለብን እንጂ አለዛማ ቀረን እኮ። እስከ መጨረሻው ድረስ መዝለቅ አለብን። መተዛዘን፣ ወዩእሲሩነ ዐላ አንፉሲሂም ይላል ወለው ካነ ቢሂም ኸሷሳ፣ ቢቸግረንም እንደ ተነፍሳችን ማስቀደም ሊለምድብን ይገባል። የጀመረው ነገር ማቋረጥ የለብንም እና ኢንሻአላህ አላህ ይጨምርላቸው። ጥሩ ነው፣ ደስ ይላል።
መተጋገዙ፣ መተባበሩ።
አዎ፣ ተስራ የተፈናቀለው ስራ እስከሚያገኝ ድረስ፣ ተቤት ተቀየውም የተፈናቀለው ወደ ቀየው እስከሚመለስ ድረስ ይሄ ጊዜ ያልፋል እኮ ያልፋል። እና በእነሱም ብቻ ሳይሆን በእኛ የሚመጣ ፈተና ነው። ታልተጋገዝ እነሱን አንጥቶባቸዋል። ስለዚህ ደግሞ እኛ ደግሞ ያን ነገር ታላዘን፣ አብሽሩ ካላን፣ ካልተረዳዳን ፈተናውን አልተወጣንም ማለት ነው።
ባለፈው ሳምንት ሸህ የተዝናኖት ጉዳይ ዋና ነገራችን ነበር አይደለ? ስንዝናና ነበር። እኛም በእርግጥ ትንሽ ጭልም ያለ የሚመስለውንም አየር ትንሽ ፈካ ለማድረግ፣ ከዛ ውጪ
በርገግ ነው።
ከዛ ውጪ ራሱ የሰሓቦች እንግዲህ ሪድዋኑላህ ዐለይሂም አጅመዒን የተዝናኖት ህይወት እንደነበራቸውም ጭምር በተወሰነ መልኩ ለማየት ነው ስንሞክር የነበረው እና ትንሽ ግርምትን የሚፈጥሩ ነገሮች ነበሩ። በዛ ደረጃ ይዝናኑ ነበር እንዴ የሚል ጥያቄ ያነሱ ተመልካቾች ገጥሞናል። ከዛ ባሻገር okay ህይወት ከሚያስፈልጓት ነገሮች ውስጥ አንዱን ነው የከወኑት፣ ስለዚህ ተገቢ ነበረ የሚልም ሀሳብ ያላቸው ነበሩ። እንደው ኩስትር ማለት የሆነ ሰውነትንም ውጥርጥር ማድረግ ፊትን ፈካ ለማድረግ እሱ ነው ዲን መስሎ ለዘመናት የቆየው ነግሶ የቆየው ማለት ይቻላል። እና እንደውም አንዳንድ ጊዜ አንዳንድ ሐዲሶችን በተሳሳተ መልኩ መረዳትም ጭምር አለው። አሁን እኔም ማውቀውን ብታውቁ ኖሮ ጥቂት ስቃችሁ ብዙ ባዘናችሁ ነበር አይደለ የሚሉት መልእክተኛው ሰላም። እንደዚሁ አታለቅሱም እንዴ ጭራሽ ትስቃላችሁ የሚል የቁርአን አንቀጽም ጭምር አለና እነዚህን ነገሮች ብቻ የህይወት መርህና መመሪያ አድርጎ አብሽሩ ፈታ እንደዚህ እንዲህ አይነት ነገሮችን መዘንጋት ሰዓተን ወሰዓተን
ሰዓተን ወሰዓተን ያ እኮ እንዲሁ ሁልጊዜ ቆዝማችሁ ኑሩ ማለት አይደለም። ሁልጊዜ እንደው
ለደስታም ለሀዘንም ጊዜ አለ።
ገባ ወጣ። እንግዲህ ባለፈው አይተናል ይመስለኛል። ሰዎች በሶስት ይከፈላሉ።
ናም።
አንዱ እንደ 24 ሰዓት ዝም ብሎ ሳቅና ጨዋታ የሚፈልግ ሰው ይሄ ሞኝ ሰው ነው፣ ለጨዋታ አልተፈጠረምና።
አለ። ተላላ ነው፣
አንዳንዱ ደግሞ ጨለምት ያለው አቡስ ፊቱ የማይፈካ ሰው ይሄ ደግሞ لا خير فيه أو كما قال رسول الله صلى الله عليه وسلم ብለዋል።
አላህ ሱብሃንአላህ።
المؤمن إلف مألوف አሉ። ሙእሚን ለማዳ ነው፣ ይለምዳል፣
ይለምዳል፣ ያላምዳል።
يألف ويؤلف
ባይተዋር አይደለም፣
ጊዜ አይፈጅበትም። ይለምዳል፣ ይለመዳል።
እንደገባ ከቆመበት ይቀጥላል።
ዝግ አይደለም፣ ዝግ አይደለም። ይለመዳል፣ ትለምደዋለህ። አመት ኑረህ እኮ እንደው ኮዱን ማታውቀው ሰው አለ እኮ።
ሱብሃንአላህ። እኔ የተቸገርኩት በሱ እኮ ነው።
ስለዚህ ያ
ስንት ዓመት ይኸው
لا خير لا خير አሉ فيمن لا يألف ولا يؤلف። ሙእሚን ሆኖ አሉ ኸይር የለም ተሱ የሚገኝ ኸይር የለም። فيمن لا يألف ولا يؤلف ተጨለምቴ ማለት ነው።
ጨለምተኛ ከሆነ ሰው ከማይለምድም ከማይጠጋ ከማያስጠጋ ማለት ነው።
ጨለምተኛ كن متفائلا ولا تكن متشائم። አንተ ጨለምቴ መሆን የለብህም። ሁልጊዜ ጨለምቴ፣ ጭንቀት፣ ሁልጊዜ ሽብር፣ ሁልጊዜ لا من نفس ብለዋል እኮ ነቢያችን كربة عن مسلم كربة من كرب الدنيا የዱንያ ጭንቀት ያቃለለ ሰው አላህ የአኸራውን ጭንቀት ያቃለታል። ምን ማለት ነው ይሄ? በሰደቃ ብቻ አይደለም እኮ በሞራልም ሀታ ታመመ ሰው ጣረሞት እንኳ ሰው ብትቀርቡ አሉ ተስፋ ታስቆርጡት። አብሽራ ይዞ ወንጀልህን ምሮ ሊያሽርህ ነው። ካንተ የበለጠ እኮ ነከሌ ነከሌ ታመው ድነዋል። ይህን የካንሰር በሽታ ታመው፣ ይህን የስኳር በሽታ ታመው እንደነዘ ነከሌ ከሌ ድነዋል። ሙተዋል ሳይሆን ድነዋል ስትለው ምንድን ነው የሚሰማው?
ተስፋ።
አጠገቡ እኮ ከሌም ትናንት ሞታ ከሌም ትናንት ተቀበረ ካልክስ ጨለማ እየዘራህ ነው ያለው። ስለዚህ ሙተፋኢል ነው መሆን ያለው እና ንጋት ሊታይህ ይገባል።
የተስፋ መልእክተኞች መሆን አለብን ነው።
እና ታመመ ሰው አጠገብ ሆናችሁ ኸይር ተናገሩ ነቢያችን፣ ካልሆነላችሁ ዝም በሉ ነው። من آمن بالله واليوم الآخر فليقل خيرا أو ليصمت። ስለዚህ መዝናናት፣ መጫወት ከልጆቹ ጋር ከቤተሰቦቹ ጋር ፈካ የማይል ሰው እኮ አለ። ሰላም
ቁጡ ገና ሲመጣ
ሰው ታሪክ ትዝ ይለኛል።
متجحم كأنه ጀሀነም በቃ መሆን የለበትም። ፈጋታ ሰደቃ ነው አሉ እኮ ፈገግ ማለት
ወንድሙ ሲያይ
አዎ ፈገግ ማለት ሰደቃ ነው። صدقة لك አሉ ነቢያችን። نوصي بهذه الوصية የረሱል ወሲያ ነው። ወንድምህን ስታየው ሳቅ ማለት ነው፣ ፈገግ ማለት አዎ ሰደቃ ነው።
ፈገግ ማለት ከአነሆ አንዳንድ ጊዜ የአባቱ ገዳይ የመጣ የሚመስለው ሰው አለና ይሄ እኮ ግን ሸክ በጣም ከባድ እኮ ሙሲባም ጭምር ነው። ሊአኖ አሁን ምን እየሆነ መጣ መሰለዎት? የአንድ ሰው ሙተደይንነት፣ የአንድ ሰው በጣም አላህን አምላኪነት አይደለ በቃ በሸክሉ ሆነ እኮ በቅርጹ ሆነ በጣም ኮስታራ በቃ
هذا سنة ኢብሊስን ጉድ የሰራው ይሄ አይደለም እንዴ? ይሄ ነው እኮ። እና ምንድና أنا خلقتني من نار وخلقته من طين። ስንት ዓመት ሺህ ዓመት የተገዛሁኝ እኔ አቢድ ነኝ ማለት እኮ ነው። እኔ እሱ ለእኔ መስገድ ሲገባው እንዴት እሱ ልሰግዳለሁኝ? ይሄ እኮ ነው አላህ ጋር ያጣላው እኮ። ስለዚህ አላህም 11 ጊዜ ነው ኢብሊስን የጠቀሰው በቁርአን ውስጥ። ለፍዙ ኢብሊስ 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 የሚለው 11 ጊዜ ነው። ልክ እንደው በአቂዳችን ልክ ማለት ነው። 11 ነው አቂዳ።
አምስትና ስድስት።
አምስትና ስድስት።
እና ለምንድን ነው ألا يغتر العابد ኢባዳ ከሱም ወዲያ በኢባዳ እንዳንኮፈስ ነው። አቂባችን ኻቲማችን እንድናስብ ነው። ኢባዳ ከሱም ወዲያ ከማን? ከኢብሊስ መሬቱን ቀርቶ ሰማዩን ሰግዶበታል። ألا يغتر العابد። እንደገና ደግሞ وألا يقنط العاصي ወንጀለኛ ደግሞ አይምረኝም ብሎ እንደሱ ተስፋ እንዳይቆርጥ በሩ ክፍት ነው።
መማሪያ ነው አላህ ያደረገው።
እስከ ቅያማ።
የመማር እድሉ አለው። ተቶበተ። አንተ ማዓሲው ወንጀል የሰራ ሰው ከተመለስክ በሩ ክፍት ነው።
ከኮራህም
እንደ ኢብሊስ ተስፋ እንዳይቆርጥ ነቢያችን እኮ ተናገሩ በሶሒህ ሐዲስ፣ ሰውየው ዓቢድ ሆኖ ይሄድ ይሄድ ስንዝር ሲቀረው አሉ፣ ስንዝር ሲቀረው የጀሃነም ስራ ሰርቶ ከፍሮ ይሞታል።
ጠብቀን።
ኻቲማችን
ሰውየው በማዕሲያ ኑሮ አላህ ሂዳያ ሰጥቶ ደግሞ በስንዝር ሲቀረው አንድ ቀን ግንባሩን ሳይነካው ሱጁድ ሶላት ሳይደርስ የሞተ ሰው ጀነት የገባ ሰው እኮ አለ። عمل قليلا وأجر كثيرا አሉ።
እንዴት?
ወደ ጃሃድ ላይ ወዲያው ሻሃድ ያደረገ ወዲያው ገባ፣ ዙሁር አልደረሰም፣ ሸሂድ ሆነ።
ወዲያው ሰልሞ
አንድም ስጁድ ሳይወርድ ጀነት የገባ ሰው አለ። ስለዚህ መስመር ላይ ያለ ሰዎች ያሉ ወንድሞች መገረር የለባቸው። ይቀበላቸው አይቀበላቸው ሰርቲፊኬት ደርሷቸዋል። ነው ማንም ሰግደናል። አሁን ለመቀበሉ ምን መረጃ አለን? አዎ። ስለዚህ በዛ አጋጣሚ እንዲያውም አንዳንድ አሁን ከጥላት የሚመጡ አሉ።
መርሐባ።
ይሄ ቁርአን በአማርኛ መተርጎሙ ትንሽ ጉልበት እየሰጣቸው የመጣ ይመስላል። ማወናበጃ እናንተ መንገዱ ጠፍቶባችኋል፣ اهدنا الصراط المستقيم ያላችሁ ዱዓ ትለምናላችሁ አላህን፣ በመንገዳችሁ አትተማመኑ።
ቀጥተኛውን መንገድ ምራን የምትሉት
ጠፍቶባችኋል። መንገዱን እኛ እናሳያችሁን ቶሎ ተመልከት። እና ታዲያ لو كان دينكم صحيحا لماذا تقولون اهدنا الصراط المستقيم? ትክክለኛ እምነታችሁ ብታምኑ ለምን ነው እንደምትሉት? ይሄ አሁን እንግዲህ እስቲቃማ ነው። ስጠን ኻቲማችን አሳምርልን ነው፣ እስተ መጨረሻው ድረስ አድርግልን ነው እንጂ መንገዱ ወጥቶብናልና ምራን ማለት አይደለም። ስለዚህ አሁን ሙእሚን ካልሞተ፣ በ لا إله إلا الله ካልሞተ አይታመንም፣ በራሱ አይተማመንም። ዑመር ብን ኸጧብ ሙሽሪክ ሰው ሲያዩ ያለቅሱ ነበር። ለምን? ይህን ሰውዬ አላህ ነገ ጠዋት ምሮት ሂዳያ ሰጥቶት ይቀድመኝ ይሆን፣ እኔ እንደሞ ያስወጣኝ ይሆን ይሉ ነበር። لم تلدني أمي إن لم يرحمني ربي። ዑመር عشرة مبشرة በቁሙ ሳይሞት ጀነት የተመሰከረለት፣ እውነት እንዲያው አላህ የማይምረኝ ከሆነ ምነው እናቴ ሳትወልድ ይቅርታ በሆን ይላል ዑመር ይላል። ይህን ተቅዋ ማለት ይህ ነው። ሰለፎች ማለት ይህ ናቸው።
በጣም መልካም።
ራሳቸው ዝቅ አድርገው ማለት ነው።
መርሐባ። ስለዚህ አጠቃላይ የመግቢያችን መልእክት የሚሆነው ለሰዎች ተስፋ መመገብ፣ ተስፋ መስጠት እንጂ በሚያስፈራ ገጽታና በተጨማደደ ፊት ጨለምተኛ ሶስት ጊዜ ነው አለ لا تغضب እንደውም የተባለው።
አትቆጣ፣ አትኮሳተር።
ነቢዩላህ ዳውድን ዓለይሂ ሰላም
ዓለይሂ ሰላም
أحببني አላቸው፣ وأحب من يحبني وحببني إلى الناس فقال أنا أحبك አላህ እወድሃለሁ፣ وأحب من يحبك የሚወዱህንም እወዳለሁ አንተንም እወዳለሁ። كيف أحببك إلى الناس አሉ። ሰዎች ዘንዳ እንዲፈቀር አድርገኝ ነው ያላቸው። እኔ አፈቅርሃለሁ፣ ወዳጆችንም አፈቅራለሁ። ሰዎች እንዲያፈቅሩህ ምን ላድርግ? ስለ ረሐመቴ ሰፊነት ንገራቸው፣ ስለ ደግነት ንገራቸው። ሁልጊዜ ጀሃነም፣ ሁልጊዜ ቀብር፣ ሁልጊዜ ነኪር፣ ሁልጊዜ ሙንከር፣ ሁልጊዜ አዛብ፣ ሁልጊዜ ከሆነ ምንድን ነው ሰው የሚሆነው? አላህ እኮ ጀነትና ጀሃነም ጀነትን አንድ የጀምሮ አልጨረሰውም እኮ፣ ጀሃነምንም አንድ ጊዜ ጀምሮ አልጨረሰውም። ስለ ጀሃነም ማውራት ሲፈልግ እያቆራረጠ ነው፣ ገባ ወጣ እያደረገ ነው። ስለዚህ ሰው በጭንቀት ማዕበል እንዳይወስደው፣
በመዘናጋትም ልክ ያልሆነ ነገር ውስጥም እንዳይዘፈቅ፣
በመዘናጋት ተዘናግቶም ደግሞ ተዘፍቆ ደግሞ አላማውን የተፈጠረበትን አላማውን እንዳይረሳ።
ሰዓተን ወሰዓት ቅድም የተነሳው እሱ ነው።
ሰዓተ ወሰዓት
ሁለቱንም ገጽታ ማየት ጠቃሚና ተገቢ ነው። ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን አብራችሁ እንድትቆዩ ጋብዘናል።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ፕሮግራማችን እንግዲህ እየተደሰታችሁ እየተዝናናችሁ ቁም ነገር እየጨበጣችሁ እንደሆነ ተስፋ እናደርጋለን። ኡስታዝ የምሽቱን ሀዲስ ከመንገራቸው በፊት እንደው እንደ መግቢያ ቀደም ሲል ውብ የሆነ ነገር አንስተዋል። ቁጧን እንደው በሻሻ ፊት ያለው ሰው የተሻለ ነው ከሰዎች ጋር ለመቀራረብ፣ ሰዎችን ለማናገር። እስልምናም ጭፍግግ ያለ ፊትን፣ ኩስትር ያለ ንግግርን፣ እንደው ምርር ያለ ነገርን አይደለም የሚፈልገው።
እስልምና ብቻ ሳይሆን አማኞችም አማኞች በሆነ አጥር ውስጥ ተነጥለው መኖር የለባቸውም።
ሰዎች የሰው ልጅ
ይለምዳል፣ ያላምዳል። لا خير فيه ነው ያሉት አይደል? ይሄ የማይለምድ ሰው፣ ተፋኡል የሌለው ሰው ከሰዎች ጋር حسن المعاملة ነው የሚባለው። በጣም ጥሩ
لا خير في من لا يألف ولا يؤلف።
የሚገርም
ሶሒህ ነው ሐዲሱ ደግሞ ኢማሙ አሕመድ ናቸው። ጦበራኒም አቡ ሁረይራም አውርተውታል። ሐኪምም ሶሒህ ብለውታል። لا خير አሉ المؤمن أليف مألوف يألف ويؤلف።
ይለምዳል ያላምዳል ነው።
ولا خير في من لا يألف ولا يؤلف። የማይለምድ ማንነቱን የማታውቀው ሰው
በሩንም ሆዱንም የሚዘጋ ማለት ነው።
ህይወቱ ደባል የሆነ ሰው
ግቢውንም በሩንም ሆዱንም ሁሉ ነገሩን ዘግቷል።
በቃ አያምንህም፣ አያምንህም፣ ዝግ ነው፣ አታምነውም። በቃ ላ እንደዛ መሆን የለበትም። ቁልፍ በመቆለፍ ዝግ መሆን የለበትም። ስለዚህ ሙእሚን ፈካ ነው ዝግ መሆን የለበትም።
በጣም አሪፍ። ስለዚህ ይህንን ሀሳብ ሁሴን መቼ ነው ተግባራዊ የምታደርገው የሚለውን ማወቅ እፈልጋለሁ።
ለማንኛውም የምሽቱ ሀዲስ እናውጋ እናንሳና
መርሐባ።
ህዝብ ያውቀዋል። ህዝብ ይፍረደኝ።
አንተን
صلوا على رسول الله።
اللهم صل وسلم وبارك على سيدنا محمد።
የምሽቱ ሀዲስ ኢንሻአላህ እንግዲህ ወንድሞቻችን ከነበሩበት በዘንድሮ በሰደቃ እጃቸው የዘረጉ ሁሉ ይህን አላህ ያርግላቸውና ሰባት ሰዎች يوم لا ظل إلا ظله ይውላሉ ከተባሉት የሰደቃዋን ቀኙ የሰጠው ግራው እንደማያውቅ አድርገው የሰጡ ሰዎች ማሻአላህ።
አሜን። ደብቆ የሰጠ ማለት ነው።
አሁን በቀደም ለመሐመድ አወል ሷሊህ ወላሂ ዱዓ አድርጌላቸዋለሁ። እኔ በርቀት دعاء الغيب للغائب دعاء الغائب للغائب እንዲያው ማሻአላህ በይፋ መስጠቱ ይሄን ያህል ነው ይቻለው ማለቱ አላህ ይስጠው፣ ሰዎችንም ማነሳሳት ነው።
የሰዎችን
በድብቅም ደግሞ መስጠት ደግሞ ይሄን እንዳይረሱ። ይሄን ሀዲስ ሲሰሩበት ሰለፎች ታቢዒዮች አንድ ታሪክ ልንገራችሁ። ምንድን ነው እሱ? ኸይሰማ ኢብኑ አብዱራህማን ታቢዒ ናቸው። ያለፉት በዓመተ ሂጅራ 80 ነው። ኢማሙ አቡ ሐኒፋ በተወለዱበት ዓመት ነው። ስለዚህ ብዙ ሰሃቦችን አግኝተዋል። እሳቸው መሽሁሩን ቢሰኻወቲሂ በቸርነታቸው ታዋቂ ናቸው በጣም። እና ጎረቤታቸው አዕመሽ የሚባል ሰውዬ ፍየል ታመመችበት። ካነ የተቀወቱ ቢሃ ቢለበኒሃ ያቺ ፍየል ታልባ ነው የሚተዳደሩት፣ በእሷ ወተት ነው እሷ እየጠጡ ነው ልጆቹም ሁሉም። ፍየሏ ስትታመም ልክ እንደ ጎረቤት ናቸውና እየመጡ ጠይቁ ነበር። እኔ እናንተ ጎረቤታችን ታሞ ሰውየው እኮ ነው ስንት ጠይቀነዋል። ፍየል ታማበት እኮ ነው፣ ሙሲባ ላይ ነው ያለው፣ ችግር ላይ ነው ያለው። ለሱ ሱቁ ነች፣ ድርጅቱ ነች። ይህን ያውቃሉ የሰው ችግር እንዴት እንደሚረዳቸው። እና ይመጡና ምን ይላሉ? سألونا عن حال شاتنا ስለ ፍየላችን ጠይቁናል። وهل أكلت علفها أم لا እንደው ቅጠሏን በላች አቅርበውላታል። ሳር علف ማለት طعام الحيوان ፍየሎች የሚበሉት ነገር ነው።
መኖ ነው።
እንዲህ ይሄን ቅጠል አልበላችም እስካሁን ድረስ ይሄን መኖ አልበላችም። እና እንዲያርዷት መተኪያ የላቸውም። ልትድንላቸው ይፈልጋሉ። ጠያይቃቸው ቁጭ ብለው ጠያይቀው አላህ ያሽራት ብለው ሲሄዱ كيف حال أولادها የልጆቿስ እንደው እናታቸው ታማ ምን ጠቡ እንደው ግልገሎቹ ብለው አዝነው ሲሄዱ فلما أراد الانصراف አላህ ያሽራት ምናምን ብለው ሲሄዱ ወደዚህ እጃቸውን ሆን እንደዚህ አስገብተው ይሄዳሉ።
ግልገሎቹን
በተቀመጡበት ፍራሽ شوف
ሸጎጥ አድርገው ይሄዳሉ።
ይሄዳሉ። እና ሲሄዱ ሰዎቹ ያን ፍራሽ ሲያገኙት የወርቅ ሳንቲም ነው የሚያገኙት። ሱብሓነላህ አጂብ ነው። እንደገና ደግሞ በሌላ ጊዜ ይመጣሉ። ደግሞ መልሰው አሁንም ይጠይቃሉ። حتى تعافت ፍየሏም ደግሞ እስከምትሽር ድረስ። فكان من جملة ما وصلنا به ويتفقد الشاة ويسأل عنها في أيام يسيرة በተወሰነ ቀናቶች መጥተው ሲጠይቁ በመጡ ቁጥር እዚህ ያደርጋሉ። አሁን ሲያነሱት 300 ዲናር።
የሚገርም ነው።
ፍየል ታማ እኮ ነው። እኔ እናንተ አልታደልንም። የከኒና መግዣ እንኳ እንካም አንልም፣ ዝም አናስቀምጥም። ነቢያችን ሰለላሁ ዐለይሂ ወሰለም የታመመው ሰውዬ ማተሽ ተሄሉ ነበር። ሄደው ዱዓ ያደርጉለታል። አብሽር ምንድን ነው የምትፈልገው? ኬክ ካለው ኬክ ያስግዙለታል። ኬክ አሁን ያለ ድሮም አለ እኮ።
እኮ አይ እንደው እንደ ጥያቄ እኮ በዛ ዘመን ኬክ ነበር እንዴ?
ሐዲስ ኬክ አለ ኢብን ማጃ ሐዲስ ላይ አለ ራሱ ኬክ ራሱ ተሻሽሎ መጣ እንጂ ድሮም የነበር ነው። ኬክ ካለ ኬክ ያስገዙለታል።
የሚገርም ነው።
አይነቱ ይለያያል።
አይነቱ ላይ የሚፈልገውን ነገር እና ምን የምትፈልገው?
ምን አማረ?
ምን አማረ? ይሄ ሊለምድብን ይገባል። ሱነቱ ረሱል የነብዩ ሱና ነው። እናም 300 ዲናር حتى كنا نتمنى أن الشاة لا تبرأ። ምነው ፍየላችን እንደው ባልዲያ ነች እስከሚሉ ድረስ ይህን ያህል ደስታ ይዘሩ ነበር በጎረቤታቸው ላይ በተቸገረ ሰው ላይ። ስለዚህ እናንተ እንደው ሰው የምታጎሉ ሁሉ የእናንተ መሞት በቃ ለህዝብ ጎደሎ ነው፣ ለሀገሪቱም ጎደሎ ነው። ደህና ሰው ሲሞት እኮ እሱ ሞት አይባልም። በእርግጥም المحسن حي وإن كان في دار الأموات። ግን ሰው የምታጎሉ ሄደብን የምትባሉ ሞተብን፣ ታመመብን፣ ሊሞትብን ነው የምትባሉ ሰው እንዲህ የሚባለው በችግር ጊዜ ስትጠይቅ ነው። ችግር ጊዜ የደረሰ ሰው አይረሳም፣ አበድን አይረሳም። ውስጥ ነው የምትቀመጠው፣ ሙተህም አትረሳም። ግን ማሻላ በማስጠታችሁ አትታሙ። ብዙ ወንድሞች ግን ኢኽላሱን አላህ ይስጣችሁ፣ ቀጥሉበት፣ አብሽሩ፣ አላህ የሚጨምርላችሁ። ለይለተል ጁሙዓ ነው ደግሞ ያለ ነው። ጁሙዓ ነው ደግሞ ነገ ጧት እናትም የሞተበት አባትም የሞተበት ሙታቶቻችሁን አትርሱ። ሐሙስና ቅዳሜ ከምትሰጡት የበለጠ ነው ደግሞ የጁሙዓ ሰደቃ፣ አንድም ብር ይሁን ሁለትም ብር። ዑስማን ብኑ አፋን ጁሙዓ ሆኖ ያልሰደኩበትና ባሪያ ነፃ ያላወጣሁበት ጊዜ የለም ይላሉ። ኢማሙ ሻፊዒ ጁሙዓ ሆኖ ይላሉ ደግሞ እሳቸው في السفر والحضر وفي الحر والبرد ብርድም ይሁን ፀሐይም ይሁን የጁሙዓ ትጥበት አልፎኝ አያውቅም ይላሉ።
በጉዞም ላይ ልሁን በሰፈርም ልሁን
ብርድም ይሁን ምንም ይሁን ما شبعتم ይሄን ጠግባችሁ አትብሉ፣ አንድ ሶስተኛውን ተውት የሚል ሐዲስ አለ አይደል? ያ ሐዲስ 16 ዓመት ላይ ነው አሉ ያ ሐዲስ የደረሰኝ ኢማሙ ሻፊዒ። ከዛ ጊዜ ጀምሮ እስከምጠግብ በልቼ አላውቅም ይላሉ። ስትጠግቡ አትብሉ ማለት አይደለም። شوف ሰለፎቹ እንደዚህ ነበሩ። እኛ ሰነፎቹ ነን፣ ስለ ሰለፎች እናወራለን። ስለዚህ ይልመድባችሁ፣ የተቸገረ ሰው ጠይቁ። አዎ በይፋም ስጡ። እንደዚህም ደግሞ እንደ ሁሰይም አብድራህማንም አዎ ስጡ።
በጣም ውብ ነው። አሁን ደግሞ አሁን አለይሂ ሰላቱ ሰላም አሁን የምንገኝበት ወቅት እንዲህ አይነቱን ተግባር በጣም የሚፈልግ ይመስለናል አይደለ?
አርሽ ጥላ ስር ትውላላችሁ።
ጉዳዩ ማነስና መብዛቱ አይደለም፣ የመስጠት ልማዳችን።
በተለይ አሁን የነበረው ሰው ድሃ ሲሆን እንካ ስትለው እኮ እያፈረ ነው የሚቀበለው እኮ። ዝም ብለህ ያለፍክ መስለህ ኪሱ ብትወትፍለት ግን ደስታውን አይችለውም። መሐመድ ፈረጅ ረዳኝ ተሚል ሁሴን ረዳኝ ማን እንደው ሳያውቀው እንደው አጠገቡ እየሰገርክ ኪሱ ወይ ፍራሹ ላይ ጥለህለት ብትሄድ፣ ምክንያቱም ይሄ ይሰጥ የነበረ ሰው
መቀበል በጣም በጣም እውነት ነው።
መቀበል ያሳፍረዋል። ችግር ራብ ሆኖ ችግር ሆኖ ነው እንጂ ችግር ሰው አይመርጥም። ስለዚህ እንዲህ ያሉትን ሰዎች ደግሞ በይፋም ስጡ፣ እንዲህ ያሉትን ሰዎች ደግሞ
በስውርም በይፋም በሁለቱም መንገድ
ገፋ ያርጋችሁ ገፋ አድርጎ ኪስ አውላቅ ያለ አይደለም።
አሁን ወቅቱ ከምን ጊዜውም በላይ ይሄ እንዲህ አይነቱ መደጋገፍ የሚያስፈልግበት ነው። በጣም በርካቶች ባላሰቡት አጋጣሚ overnight Totally ወጥተዋል፣ በቃ ተፈናቅለው ወጥተዋል።
በጣም በጣም በጣም።
እንዲህ አይነት ወንድምና እህቶችን መንከባከብ በተለይ ሰሜኑ አካባቢ አይደለ፣ ወደዚህ ወደ ምስራቅ፣ ወደ ሰሜን ምስራቅም አካባቢ ተመሳሳይ ችግር አለና በያለንበት ሲመጡ ማስተናገድ፣ ሄደንም ጭምር መጠየቅ፣ አብሽሩ ማለት፣ ይሄ ወቅት ያልፋል፣ በእንዲህ አይነት መንገድ የተስፋ ብስራትም መስጠት ለነሱ በጣም ተገቢ ነው። እንግዲህ በይፋ መስጠትም በስውር ሸጎጥ ማድረግም ልማዳችን እንዲሆን ነው።
የፋጡማ የልጅ ልጅ ዘይኑል ዓቢድ እኮ ሲሞቱ የታወቀው ዶቄት ተሸክሞ በየበሩ ሲከፍቱት ወጣ ሲሉ ያገኙ ዶቄት 50 ኪሎ 20 ኪሎ ዶቄት ማን እንዲያመጣው አይታወቅም። ሲሞቱ ነው እኮ ዶቄቱ ሲቀር እሳቸው መሆናቸው ታወቀ። በየበሩ ላይ እንግዲህ አንተ ጧት ስትከፍት በር ላይ ስታገኝ፣ ኧረ በሀገራችንም ነበሩ ላም፣ እርጉዝ ላሟን ተነጭ ጥጃዋ፣ አሁን ሰዎቹ አለቁ ጊዜው በደህናው ዘመን ማለት ነው። ከብት ለሌለው የቲሞቹ በር ላይ መከሌ ይገዛል እንዲያሉ ላሚቱን እርጉዟን ላም አስረው ጥጃ አስረው ይጠፉ ነበር። ማን እንደ አህመድ ያንጣት መሐመድ አይታወቅም።
በጣም ጥሩ ነገር ነው። አላህ ያስፋልን። አህመሓጋ እሱ ነው አይደል? ዋናው ነገር አላህ ደግሞ እኛም እንድንሰጥ ለሁላችንም ሰፋ አድርጎ እንዲሰጠን ዱዓ እናደርጋለን። ባለፈው ሳምንት በጣም ትኩረታችን የነበረው ይሄ ትንሽ ለቀቅ የማለት አይደል ስሜት፣ እሱን ስናነሳሳ ነበርና አንድ ሶሓባ አንስተን ነበር። በዋናነት በግንባር ቀደምትነት እንግዲህ ኸሊፋውን ዑስማንን ያስቀወረ እያልን ሁሉ በጣም ስንዝናና ነበር። እሱን በደንብ ስናነሳሳ ነበረ። ማን ነው በዛ ምሽት የጉዳያችን አብይ ክስተት የነበረው የሚል ጥያቄ ጠይቀን ነበረ። በጣም ብዙ ተመልካቾች መልሰዋል። ያው ሁሌም እንደምናደርገው 9282 KM ን አስቀድሞ ቀድሞ የመጣውን ምላሽ ነው አደለ? እዚህ እየደወልን እንግዲህ መጽሐፍ በተለይ ብዙ ጊዜ የሸኽን መጽሐፍ ነውና የምናቀብለው ያንን የምንሰጠው። ዛሬ ቀድሞ የመለሰውን ተመልካች አግኝተነዋል። ኋላ ላይ ደወል አድርገን ከእሱ ጋር ሀሳብ የምንለዋወጥ ነው የሚሆነው። ከዚህ ከመዝናናት ጋር የጀመርነው ወግ አልተቋጨም አይደል ኡስታዝ? አንድ ሁለት ነገር እንጨምርና ፋታ እንወስዳለን።
ማዝናናት ብቻም ሳይሆን አስተማሪም ነው። ደስታንም ይሰጣል፣ አስተማሪም ነው።
በቁም ነገር መዝናናት ማለት ነው።
ቂሷ ከሌለው ሀታ ተፍሲር እንኳ ቢሆን፣ ሀዲስ እንኳ ቢሆን፣ ማህዶራም ብሎ ቂሷ ነገር ከለው ደረቅ በደረቅ ነው።
የሚያስተምረው ነገር ከሌለ።
ደረቅ በለው፣ ደረቅ እንጀራ በለው።
ወጥ የሌለው።
ቂሷ ስልህ ደግሞ ሁለት አይነት ነው። ኩራፋት ቂሷ አለ፣
አስል የሌለው።
አስል የሌለው እስራኤልያዊ ቂሷውን በቁርአን ውስጥ ገብተው የፈተፈቱ አሉ። እሱን ማለት አይደለም። ሶሒህ የሆኑ የሚያዘኑ፣ ዘና የሚያደርጉ፣ ፈካ የሚያደርጉ በተሞክሮ በልምድ የተገኙ አሉ።
ከጉዳዩ ጋር ትስስር ያላቸው።
ትስስር ያላቸው እነሱ ገር ጣል ሲሉበት ይወዛል።
ይወዛል።
እና ምን ሸዕብይ የሚባሉ ዓሊም ነበሩ እና ዘመናቸው በታዕብይ ዘመን ነበሩ። ተጫዋችም ነበሩ፣ ዓሊም ናቸው። የሆነ ፈትዋ መጣ። ፈትዋቸውም ጨዋተኛ ስለሚችሉ አንድ ሰው እየመጣና إني تزوجت امرأة አለ፣ وجدتها عرجاء፣ አንድ ሴት አግብቼ እንዲያው አንካሳ ሆና አገኘኋት ታገባኋት በኋላ፣ فهل لي أن أردها፣ ይህችን ሴት መመለስ አለብኝ? ልክ ጥጃ አረጋትና ከብት ነው የሚመለሰው። ተራ ሰው አለ። አሁን ለእንዲህ እንዴት አልፈትዋ ይሰጣል? አሁን ይሄ ሰው ዛሬ ቢጠይቅ ማን ነው የሚሰጠው? እንዲህ ብሎ ቢጠይቅ አሁን እኔ እንጃ ወላሂ አለም። እና ምን አሉት መሰለህ? በዛው በሚገባው ቋንቋ እናገሩት። فقال إن كنت تريد أن تسابقها አሉት። ለሩጫ አግብተሃት ከሆነ፣ ለሩጫ ውድድር አግብታት ከሆነ መመለስ ትችላለህ አሉት።
አላማው የትዳሩ አላማ አትሌቲክስ ከሆነ፣ 5000 ከሆነ፣ 10,000 ከሆነ መልስ አትሆንህም ነው።
ሩጫ ከሆነ። ከዛ ውጭ ለሚስትነት ምን ይጎልባታል? ተሩጫ ውጭ አሉ። ተመልከታይ።
በቋንቋ አናገሩት።
በቋንቋ አናገሩት። በጣም ደስ ይላል። ሌላው ደግሞ የመጣብህን ጥላት ማሸነፍ አለብህ። አሁን ተሷሃባዎች ወጣ ብለው ወደዚህ እየመጣ ነው። ጥላትህን ማሸነፍ አለብህ። በተቻለ አቅሙ ብቃቱ ካለህ ማሸነፍ ካልቻልክስ ሂክማ መጠቀም አለብህ። ለንብረትህም ይሁን ለትዳርህም ይሁን ለህይወትህም ይሁን ሂክማን ተጠቅመህ ራስን ማዳን፣ ራስ ተራስ ላይ መከላከል፣ አዎ፣ ሊያጠፋ የመጣ ጥላት ምን ታደርገዋለህ?
መላ መዘየድ።
እሱ ደግሞ ምንድን ነው በሀጃጅ በይቅርታ ካለፋቸው ሀጃጅ ሚኒስትር ሰዎች ጥቂቶች አንዱ ምንድነው ሀጃጅ በራሱ ስለላ ወጣና የሆነ ሽማግሌዎች አገኘ፣ አጠያየቀ። አንድ ሽማግሌ አገኘ። ለቅሶ ቤት ይገባል፣ ሰርግ ቤት ይገባል። ስለላ መስሎ ስለ ወቅታዊ ጉዳይ ይጠይቃል። እሱ ሀገር አማን ነው ብሎ ሁሉም ያወራል። መጨረሻውን አስይዞ እዛው ይሰቅለዋል፣ ያርደዋል። እንደ ሀጃጅ በስራት የሚቀጣ ብቻ በገንዘብ የሚቀጣ ሰው አይደለም፣ በህይወት በሞት ነው የሚቀጣው። እናም አንድ ሽማግሌ ያ ሼክ አለ፣ እንደው ስለ ሀጃጅ ጠይቀው ስለ በወረዳ በክልል የሚሰሩት ስለ ሰራተኞች كيف ترون عمالكم قال شر عمال يظلمون الناس ويستحلون أموالهم፣ ሌቦች ናቸው፣ ዘራፊዎች ናቸው፣ ጉበኞች ናቸው። ጠቅላላ በአጠቃላይ።
የሀጃጅ ጥያቄ የነበረው ሼህ እንዴት ነው አስተዳደሮቻችሁ ነው አይደል ያለው?
አዎ፣ ታዲያስ እንዴት ይዘዋችኋል አሉ። ሌቦች ናቸው፣ በአጠቃላይ አዎ፣ ዘራፊዎች ናቸው፣ ተቸገርን ሲሉ እንደው ታዲያ ለሀጃጅ ለዋናው ሪፖርት አታቅርቡም?
አስተዳደሩ በሙሉ ተበክሏል አለ። ራሱ ሀጃጅ ነው ይሄን የሚጠይቀው።
እና ሲለው ቀባህ ሁሉ አላህ ያዋርደው። አገር አማን ነው ብለህ ዝም ብለህ የፈለግከውን አታውራ። ሰው የሚያወራውን አላወቀውም አሁን። ስለዚህ ይሄ ሰው ተሳደበ ተሳደበ ተሳደበ፣ አወረደበት እንደጉድ።
የእርግማን ማዕት አወረደ
እናም ወቀባሃ መን እስተዕመለሁ እሱንም እሱም መሰሎች የተባለ አላህ ያዋርዳቸው ምናምን ሲል ቃለ አተዕሪፉነ መን አነ፣ እኔን አውቀውኛል ሸህ አላ።
እርግማኑን ያቆሙትና አንዴ እንተዋወቅ።
ለመሆኑ ያውቁኛል? አሁን አንተ ብትሆንስ ምን ትላለህ? አገር ሰላም ነው ብለህ የምታማው ሰው እኔ ነኝ ቢልህ የምትረግመው ሰው የምትሰርበው ሰው
በጣም ከባድ ፈተና ነው።
ቲብቲቦውን ለብሶ ዝም ብሎ ኮታታ ሰው መስሎ መጥቶ እኔ ነኝ ቢልህ ምንም ለሚወስደው እርምጃ እኮ ምስክር አያስፈልገውም። ሰምቷል። እና አላህ ያርገው እንጂ እሱ ቦታ ብትሆን ምን ትሆናለህ? እና እኔ ለመሆኑ አውቀውኛል ወይ ስለው ቃለ ላ አላወቅኩትም። ቃለ አና ሐጃጅ፣ እኔ እኮ ሐጃጅ ነኝ ሲል ምን አለ መሰለህ? ቃለ ጁዒልቱ ፊዳክ፣ ሐጃጅ ነዎት ፊዳ አልሆንልዎት። ወሀል ተዕሪፉን እሰዎች ሳወቁኝ አለው። ሳቃለና ላ አላወቅኩም አለው። አነ መጅኑን ፉላን ብኑ ፉላን መጅኑን፣ የኔ ከላይ አበሉ ልጅ እኮ ነኝ ሲለው ይህ ለመጀመሪያ ሐጃጅ ስቆ ይሄን ሰው ትቶ
ሱብሓነላህ የአእምሮ ታማሚ ነኝ አለው። እኔ እኮ እንዳመጣልኝ የምናገር ሰው ነኝ አይነት ነገር ነው ያለው። የሚገርም ነው
ይሄ አባባሉ አሳቀውና።
ስለዚህ እቺ ህክማዋ ናት አይደል? አሁን እንዲሁ የፈተና ሰዓት ላይ በሕክማ ማፈግፈግ ጥሩ ነው።
ማፈግፈግ መቻል አለብህ። ራስን ራሱን አዲያን እኮ አሁን። ሌላው ደግሞ ሰውን መሀይም ነው ከማለት ያውቃል ማለት የተሻለ ነው። ሰውን አያውቅም ከማለት ያውቃል። አያውቅም ያሉት ሰው አፍ ያዘጋል፣ ያዋርዳል። እና ምንድን ነው ባልና ሚስቱ ነው ተጋብተው፣ ሴትዮዋ ምን ያን ያህል መልክ የላትም፣ እሱ ደግሞ ማየት የተሳነው ነው። ተጋቡና የና እየኖሩ እያለ ልትኮራበት ፈለገች። እንግዲህ ሰው የነበሩበትን መርሳትም ጥሩ አይደለም። በኋላ ትኳኳላለች፣ ትቀባባለች። መቼም አያየኝም ብላ ልትኮራበት፣ እንዲያው እኮ አልታደልክም አታየኝም እንጂ እኮ ቆንጆ ሚስት ነበር የሰጠህ እያለ አለችው። አሁን ልትኮራ ነው፣ እያቆሰለችው ነው አሉ። እሱ ደግሞ ምን አላት? አይ አንቺ ሞኝ ሆይ አሏት። أين البصراء አላት። ታዲያ አይናማዎቹ ለምን አለፉሽ?
እንደዚህ ቆንጆ ብትሆኚ።
አላህ አላህ አላህ። እኔ ጋር ምን ጣለሽ ነው እኮ።
ተናበር ብንኖር አይሻልም ወይ?
ብንከባበር አይሻልም?
ታዲያ ቆንጆ ከሆንሽ አይናማዎቹ ለምን አለፉሽ?
أين البصراء የሚገርም አባባል
ሲላት ዝም አለቻት። ታዲያ እሳችሁ መቼም አታይም እንጂ እኮ እኔ ቆንጆ ነኝ አለችው። እሷ ቆንጆ እንዳልሆነች ደግሞ እሷ ያውቃል። ዛሂር አይን ባይሰጠው ውስጡ ያውቃል። ማንኛውን አጥቶ ተጋብተው ደህና እየኖሩ በሰላም ሀገር አያውቅም ብላ ገመተችው።
ልቡ ያለው
አያቅም ያሉት ሰው አውቆ ቢገኝስ አፍ ያዘጋል።
እውነት ነው።
እና መቼም አንተ አታደልክም፣ አንተ ማተድር ያለችው አነ ጀሚል እኮ ቆንጆ ነኝ እኔ አላህ ያን ኒዕማ አታውቅም እንጂ ምን እንደሰጠህ አሁን አሁን ቢል ኩራቷ እየጨመረ ይሄድ ነው። ስለዚህ እሷን ጋብ ለማድረግ ትንሽ
የእሱ ሒክማው የሚገርም ነው በጣም።
እና ምን አለ?
የወደቀ አይደለም ወይ ያነሳሁት አለ። እንደዛ እኮ ማለት ነው አይደል እንዴ?
እና ተናቦ መኖር የተሻለ ነው።
በጣም የሚገርም እኮ ነው። በጣም የሚደንቅ ነው።
የተወደዳችሁ ተመልካቾቻችን እንደዚህ እንደ ሳቅን እንግዲህ አላህ ያኑረን።
አሚን። አዎ እውነት ነው። ይሄ ሳቃችንን ሙሉ ያደርግልን ኢንሻአላህ።
እንደ ሳቅን አላህ ያኑረን። ከአፍታ ቆይታ በኋላ ተመልሰን ብንመጣ ይሻላል።
ስንመለስ አንድ ማዲህ ኢንሻአላህ ይኖረናል። ጎበዝ ነው፣ ብርቱ ወጣት ነው። እስቲ እሱም ጋር ትንሽዬ ነገር ሀሳብ እንለዋወጣለን። በያላችሁበት የተዋበ ቆይታ ይሁንላችሁ ውድ ተመልካቾች። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ለይሉ ጁምዓ ነው። ፕሮግራሙ ኸሚስ ምሽት ነው። የመጀመሪያውን ምዕራፍ ቁም ነገርም እንደዚሁ የሚያዝናኑ ነገሮችንም እያነሳሳን ከኡስታዝ ጋር ቆይታ አድርገናል። በሚቀሩንም ደግሞ ጥቂት ሰዓት እንኳ አይሆንም ጥቂት ደቂቃዎች የምናነሳሳቸው ነገሮች ይኖራሉ። አንድ ማዲህ ሙንሺድ ዛሬ እንተዋወቃለን። ሁሴን ተቀበልልን እስቲ።
መርሐባ። ሰላሙ አለይኩም ረመዳን።
ወዓለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እዚች ጋር ትቀመጣለህ። ደህና ነህ? ደህና መጣህ።
አልሐምዱሊላህ።
የኸሚስ ምሽታችን እንግዳ ስለሆንክ ደስ ብሎናል።
እሺ፣ እኔም በጣም ደስ ብሎኛል።
ረመዳን ነው ስምህ? ሰላም።
ረመዳን ሙሐመድ።
ማሻአላህ።
ሼክ መሐመድ ኢብራሂም ይባላሉ። ሁሴን ከድር እና እኔ መሐመድ ፈረጅ። እንግዲህ ዛሬ ካንተ ጋር የተወሰኑ ቆይታዎች እናደርጋለን። ከዛ ውጪ የኸሚስ ምሽት ቅርጽ ነውና በየመሃሉ አላህ በሰጠህ ጸጋ ወደ መልክተኛው ጋር ሰላም የበለጠ የሚያቀራርቡ ስንኞችን እንግዲህ በአንደበትህ እናደምጣለን ማለት ነው።
ኢንሻአላህ።
ሻይ ቡና ምን ላምጣልህ?
ሁሉም አያስፈልግም።
እዚህ ጋር cookies አለ አጠገብህ።
ኩኪሱን ኢንሻአላህ።
ይኸው እዚህ አስቀምጫለሁ።
መርሐባ ሸኽ። እንግዲህ ረመዳን ጎበዝ፣ ጥሩ ድምፅ የታደለ ወጣት ነው። ከእሱ ጋር ትንሽ ነገር ሀሳብ እንለዋወጥ አይደለ? ጥቂት ነገር እናንሳ እስቲ። ሁሴን አስተዋውቀን፣ ከአንተ ጋር ነው በደንብ የምትተዋወቁት።
ረመዳን መሐመድ በጣም ውብ የሆነ ድምፅ አለው በመንዙማ ላይ፣ እንጉርጉሮ ላይ። እሱን ከማንሳታችን በፊት አዲስ አበባ ከመጣህ ቅርብ ጊዜ ነው አይደል? ወደ 6 ወር 7 ወር ሞላ።
3 ወር።
3 ወር ነው። አረዘምኩት። እሺ።
እንግዲህ ወደፊት ታይቶት ይሆናል።
ሚያዚያ አዲስ አበባ መጣህ። ደሴ ነበርክ?
አዎ ደሴ ነበርኩኝ።
ነዋሪነትህ እዚያ ነበር?
እዛ ነበር። አዎ።
እዚያ እየተማርክ እየሰራህ?
እየተማርኩም እየሰራሁም።
ማሻአላህ።
ነጋዴ ነበርክ?
ሸክላ ነጋዴ፣ ጀበና፣ ድስት የመሳሰሉትን ፕላስቲክም እነግዳለሁ።
ስራ እንዴት ነበር?
አልሐምዱሊላህ አይከፋምም፣ አያስደስትም።
ፖሊሶች ከለከሉ? እንደዚህ አይነት ነገር ገጠመህ ልበል?
ፖሊሶች 2005 6 7 አዲስ አበባ ላይ ኖር ነበረ። ሰባትን ነው አማረውኝ ለቅቄ የወጣሁትና ስጋ ተራ ተብሎ በተለምዶ የሚጠራው አንዋር መስጂዶ አካባቢ እቃ እናወጣ ነበረ። ከዛ በብዛት ከዛ እያወጣን በአየር ላይ እንሸጥ ነበረ። ማሻአላህ በጣም አብዱረዛቅ፣ አብዱራህማን፣ አብዱልመሊክ ባብዱ ነው ስማቸው እና እነዚህ ሶስቱ ሰዎች በጣም ያግዙኝ ነበረ። መርካቶ ውስጥ ቡቲክ ልብስ ቤት ያላቸው እቃ አውጡልኝ ብያቸው የ5,000 የ3,000 ብር እቃ አውጥተውልኝ ከ10,000 በላይ እሸጠዋለሁኝ። ማጋነን አይደለም። እና ያንን እንደዛ ሰራ ነበር። መጨረሻው ላይ ፖሊሶች ጋር አልስማማ ስንል ወደ ሶፍት ዞርኩኝ። ሶፍት አንዋር መስጂድ በር ላይ በትልቁ ሳይክል በር ነው የሚባለው፣ በሱ ጋር ውሃ አያጣም። ዘንድሮ የለም አላየውም። በፊት በጋውም በሙሉ ውሃ አያጣም።
እናት በቃ እንትኑን ተንደርድረው መጥተው ካርቶኑን ሲመታው ሶፍቱ እንዳለ ውሃ። በቃ ፖሊሶች ጋር በምንም ተአምር ልንግባባ አልቻልንም። በቃ ከዛ መጨረሻው ላይ ሲመረኝ ወደ ደሴ ሄድኩኝና መኮይ ከተብላ ከምትጠራ አካባቢ ስኳር ድንች፣ ሸንኮራ፣ በጣም እኔ የማስታውሰው የ25 ብር ሸንኮራ ቁሙን ከባለ ግመል ላይ ገዝቼ 350 ብር ሽጫለሁ።
ማሻአላህ።
በጣም።
ንግድማ ይዋጣል።
ማሻአላህ።
ከዛ ደግሞ እዛ አልስማማ ሲል ወረኢሉ የሚባል ሀገር ሄድኩና ቦምቦሊኖ ቤት ከፈትኩ።
ማሻአላህ።
ሻይ ቤት ማለት ነው። ያው እዛ እና አልስማማ ስንል እንትኑ ሸሪካ ያደረኩት ልጅ ጋር መሸዋወድ ነገር ሲመጣ ትቼው ደሴ ገባሁ። ደሴ ገብቼ ወደ ትምህርት ቀጠልኩ፣ አገባሁ፣ ወለድኩ ማለት ነው።
ማሻአላህ።
ይሄ አይነ ስውርነት በ9 ዓመት በ10 ዓመት አካባቢ ነው አይደል የመጣው ነው ወይስ በ15 ዓመት?
15።
በ15 ከዚያ በፊት ታይ ነበር?
ነው እንዴ?
ከዛ በፊት አልሐምዱሊላህ አርሳለሁ፣ ቆፍራለሁ፣ አጭዳለሁ። ኪራይ አጭዳ ሁላ በ6 ብር በ4 ብር አጭጄ አውቃለሁ። ጃማ ደጎሎ።
ደረሳም ነበርክ ደግሞ?
አልሐምዱሊላህ በ11 ዓመቴ ነው ደረስነት የገባሁት።
ማሻአላህ።
አልገፋሁበትም እንጂ።
ታሪክህ ሰፊ ነው፣
በጣም ሰፊ ነው። እንዲሁ ግን ምናልባት አላቅም ይጠቅመን እንደሆን ምን ገጠመህ? አሁን ከአይን ብርሃን ማጣት ጋር የተገናኘውን ነገር ጥቂት እናንሳ እንዴ።
አይኔ ከጠፋ አሁን ምን ይባላል፣ አካል ጉዳተኞች ጋር ሲመጣ ሁለት አይነት መንገድ ነው አይደል? አካል ጉዳተኝነት ያለው አካሉ የጎደለበትና የአእምሮ ጭንቀት ያለበት አይነት ነገር ነው። ሁለቱም ግን ጉዳት ላይ ነው ያሉት እና እኔ ትምህርት እንዲገባ ያደረገኝ ዘመድ አይደለም፣ ቤተሰብ አይደለም። አሁን ኢትዮጵያ በምትጠቀምበት ቃል ጤነኛ አይደለም እንዲገባ ትምህርት ያደረገኝ። ይህን ልል የፈለግኩት ምንድን ነው፣ ኢትዮጵያ ላይ የሆነ ችግር ያለበት ሰው በሽተኛ ተብሎ ይታመናል አይደለ? ለምሳሌ ቁርአን ላይ አበሰ ወተወላ አንጃአሁል አዕማ እያለ፣ ነገር ግን እኛ የምንጠቀመው ቃል ምንድን ነው? ማየት የተሳነው ነው። ነገር ግን ቁርአኑም ላይ የሚለው አይነ ስውር ነው፣ አይኑ የተደበቀበት ነው አይደለ እያለን ያለው። እና እኔ ይሄን ልል የፈለግኩት ምንድን ነው፣ አእምሮ እድገት ውስንነት አሜሪካ ውስጥ የምትኖር ባለሀብት የነበረች ሴት በምን ምክንያት እንደሆነ ወላሂ አለም አብዳ መጥታ ነው በእኛ አጠቃቀም። ነገር ግን አእምሮ እድገት ነው ሊባል የሚችለው። አብዳ መጥታ ምን አለችኝ? ሚሚ ትባላለች። ወረኢሉ ውስጥ በምኖር ሰዓት ረመዳን አለችኝ። አቤት አልኳት። አንተ እኮ ትምህርት ብትገባና ብትማር አገባሃለሁ አለች። እኔ ጋር በጣም እንግባባለን እና አንቺ አበድሽ እንዴ አልኳት። ከዛ አለ እኮ አለችኝ። ኧረ የለም ምን ሆነሽ ነው? አይነ ስውር ከመቼ ቀን ወዲህ ነው ተምሮ የሚያውቀው ስላት፣ አንተ እኮ አታምንም ካላሳዩህ ብላ የመራችኝ። ያው አልፈራትም እንግዳ ላይ ሰውን ትማታለች። ትምህርት ቤት ወስዳ ታህሳስ ወር ነው፣ ፈተና ላይ ናቸው ሊዘጋ፣ ቀጥታ ቢሮ ይዛ ይገባች። ርዕሰ መምህሩ ቢሮ ማለት ነው።
እዚህ ነው እዚያ ደሴ?
ወረኢሉ። አዎ። እንዴት እናንተ እዚህ ከተማ እያላችሁ የልዩ ፍላጎት ትምህርት ቤት እያለ፣ እንግዲህ ሹፉ በጣም ጎበዝ ነች ማለት ነው። የልዩ ፍላጎት ትምህርት ቤት እያለ እናንተ ግን ከተማችሁ ላይ ያለውን አይነ ስውራን አታውቁም ስትል አሁን ባጀት የለም። እኔ ደግሞ ባጀት ምንድነው ባጀት? እኔ ገንዘብ አልፈልግም፣ የምፈልገው እውቀቱን ነው፣ መማር ነው ፈልገው አልኩኝ። ከዛ በኋላ 5 ቀን ነው ብሬል መለየት የፈጀብኝ። ABCD ዎቹን K ዎቹን በ5 ቀን ውስጥ ለየው። ከዛ በኋላ ደሴ ገባሁ።
ረመዳን ይሄንን ታሪክ እንመጣበታለን። መሐመድ ለምን ምን አነሳ መሰለ፣ የአይነ ስውርነቱ ታሪክ ከየት ጀመረ አለ። የዛሬ እንግዲህ አሁን የ25 ዓመት ወጣት ነህ።
ምክንያቱም
ከ10 ዓመት በፊት ነው ይሄ ነገር የተከሰተውና እንዴት ሊከሰት ቻለ ነበር ያለው።
ማለት አደጋ ነው ወይስ ምንድን ነው የሚለውን ማወቅ
የነገርከኝ።
አዎ የዛሬ 10 ዓመት ሰኔ 25 አለፈ 10ኛ ዓመት የአይነ ስውር ከሆንኩ። ማዳበሪያ ይጫናል አይደለ? እህል ለመዝራት እና መስማት የተሳነው ልጅ ነው deaf ልጁ መናገር መስማት አይችልም። በግ እያገድን ወንዝ ላይ ከደረስነት ቦታ መጥቼ ነው ለክረምት ቤተሰብ ጋር ለማሳለፍ ለመርዳት ማለት ነው። አክስቴ ናት ያሳደገችኝ። እናትና አባት የለኝም።
በልጅነት ነው ያለፉት።
አዎ፣ አባቴ በ5 ዓመት አካባቢ ነው የሞተ። እናቴ በ8 ዓመቴ በጡት ካንሰር ምክንያት ነው የሞተች እና አክስቴ ጋር ነው ያደግኩት የአባቴ እህት ጋር። ሲጮህ ዞር ስንል አህያዋን አሳየን። ያው የነሱ በጥቆማ ስለነበረ ማለት ነው። እየሮጥን ሄድንና አናሱኛለን እንደዚህ እጁን ከፍ አደረገው እና እናሳው ስላቸው ልጆችም ስለነበርን አይ አንፈልግም፣ አረ እናንሳለት፣ አንተ እኮ ደግሞ ወደድ ባይ ነገር ነህ አሉ። አረሳትም ቀኗን። ከዛ በኋላ ጅራቷንና የኋላ እግሯን ያስኩና አነሳዋት። እሱም ከፊት እየረዳኝ ማለት ነው። ጭራዋ ላይ ያለው አሸዋ በሙሉ አይኔ ውስጥ ገባ። እንግዲህ ደክሟት ነው የተቀመጠችው። ለካ አህያዋ አነባብሮ ስለጫናት 1 ኩንታል 100 ኪሎ ማለት ነው። ከዛ በኋላ ቤተሰብ ደበቅኩ፣ መናገር አልፈለግኩም። በዛው አጋጣሚ እያጉረመረመ ነበር ሰማኝና መብረቅ ወረደ። ሲወርድ በድንጋጤ እንዟዟራለን አይደል? እንዲህ ሳይ ባህር አለው ከላይ በኩል፣ እኛ ከታች ከባህሩ በታች ነን። ሳየው ቦግ ሲል በቃ እንትኑ ላይ ያለው ውሃው ላይ ያለው ነጸብራቅ እንዳለ አይኔን ነው እንትን ያለኝ። ከላይ የወረደው አይደለም፣ ውሃው ላይ ያለው ነጸብራቅ ነው አይኔን ያገኘው። ከዛ ለ7 ወር ያክል ደበቅኩ፣ ላለመናገር ታምሜ ቤት ቀረሁ።
ምክንያቱም ትገረፋለህ።
አዎ፣ ያችን ፍራቻ ነው እንግዲህ ላልገረፍም እችላለሁ። ነገር ግን ቁጣ አለ ገጠር ላይ የሆነ ነገር ስንሆን ተፈርክሰን እንኳን ስንመጣ ይብስ ሌላ ፍርከሳም ይመጣል። ለምን ተደባደባችሁ፣ ለምን ተጣላችሁ አይነት ስለሚመጣ ማለት ነው። ከዛ ልክ በ7 ወሩ ለምን ተብሎ ያው በምክር ወዳጃ ምናምን የሚባል ነገር አለ እኛ ጋር፣ ዱዓ ነው የያፈኑ ዱዓ ያደርጉልኛል፣ ሰይጣን ነው ያዘው እየተባለ መጨረሻ ላይ አንድ አበሻ ወገሻ ጋር ወሰዱኝ እዛው ጃማ ውስጥ በ7 ወሬ ማለት ነው። በምላሷ ገብታ ጠጠሩን እንዳለ አወጣቸው። እንግዲህ 7 ወር ሙሉ ቆይቶ ስጋ ለብሷል። አወጣችው እንዳለ ቦሩ ሆስፒታል ውሰዱታለች። ቦሩ መጣን። ለታህሳስ 23 ቀጠረ። ኦፕራሲዮን ተደርጌ ያንን ለማስተካከል ማለት ነው። አጨዳ ነው በዛ ሰዓት እኛ ሀገር ላይ አፍላ ከስብ ነው የሚሄድ የለም። ቀረው ተናድጄ ወደ ጨፋ መጣ። እዛ መጥቼ ይሄን አንገቴ ዙሪያውን አብጧል። የአይኔ ምንድነው የሚባለው? ንፍፊት ነው የሚባለው። አዎ በእኛ አካባቢ ቀራሮት አይነት ነገር ይባላል። ስላበጠ ይሄ ሰውዬማ እዚህ ጋር ሊፈነዳበት ነው ምናምን አሉና አንድ አበይ ሻህል የምንላቸው እሳቸው መለሱኝ። ተመልሼ እንደመጣሁኝ እዛ ስደርስ በቃ በጠና ታመምኩ። ይሄኛው አይኔ ፈነዳ፣ ግራ አይኔ ማለት ነው። የፈነዳበት ምክንያት ይሄ እዚህ ጋር እንትኑ ወደ ቲቢ ተቀይሮ ለካ ስሩን በጥሶታል ከውስጥ። ከዛ በኋላ ነው እንግዲህ እህቴን የሚያገኘኋት። በዛ አጋጣሚ እህታችን ቡራዩ ውስጥ ነው ተወልዳ ያደገችው፣ ወደ ማርያም ወደ ታች መስጅዶቹ አካባቢ። እናታችን ስትሞት ተለያየን። የ8 ዓመት ልጅ አካባቢ እያለን ልክ በ15 ዓመት ያገኘዋ ማለት ነው። ከ8 ዓመት በኋላ እሷ ይዛኝ መጥታ አሳከመችን። ቲቢዩን ተጠቀምኩኝ፣ አይኔንም አስወጣሁት ያንን ፈርጦ የነበረውን። አልሐምዱሊላህ አለሁ።
ከዚያ በኋላ ጤነኛ ሆነ።
ከዛ ወዲህ አይሰማኝም።
ምንም ህመም አይሰማህም። ከዚያ በፊት ግን ጭንቅላቱ በጣም ይከብደው ነበርና መንቀሳቀስ አይችልም ነበር።
ኸይር በጣም አዎ፣ ማለት ጥሩ ነጋዴ ነበርክ።
ሀዘንም እንትን
የገረመኝ ነገር እሱ ነው። ይሄኛውን ማለት ከጊዜ በኋላ የመጣ አይነ ስውርነት ስለነበር ብናውቀው ብንሰማው የሚል ሀሳብ ስለነበረ ነው። ሄዶ ሄዶ ይህ ንግድ አካባቢ ያለ ተሰጥኦ በጣም የሚገርም ነው ስንሰማ የነበረው ነገር ቅድም። ከዛ ባሻገር በጣም ደግሞ ውብ የሆነ ድምፅም አለህና ይሄ መንዙማ ላይ ነሺዳ ላይ በጣም ጥሩ አቅም አለው ሸህ። አንድ ነገር እስቲ ጋብዘን።
እሺ፣ አስታግፊሩላህ። ይህን የሰራሁበት ምክንያት አለኝ። ዝም ብዬ አልሰራሁትም። ሰው ሲኖር ጓደኛ ይኖረዋል፣ መካሪ፣ የሚያበላሽም የሚያቀናም እና ወደ ሙዚቃ ዓለም እየገባሁ ነበር። ስቱዲዮ ውስጥ በጣም ከበሮ መታላቸው ነበር እንትን ላይ አዳራሽ ላይ። ከዛ በኋላ ደሴ ገብቼ ትምህርት ስጀምር ነው ሌሊት ላይ በቃ እንቅልፍ አጣሁኝ። እባብ ያሰቃየኛል። ቅዠት ላይ በቃ በጣም መከራ፣ በቃ እኔ እንጃ ሌሊት ላይ መተኛት አልችልም። በቃ መጨረሻው ላይ በአካልም ሽንት ቤት ውስጥ ገብቼ ወገቤ ላይ ተጠመጠመ።
ያ ሱብሃነላህ።
እንግዲህ ለሌሎች ሙስሊሞች ሙዚቃ ውስጥ ለገቡ ሰዎች መማሪያ ይሆናል። ከዛ ፈትቼ ወረወርኩት፣ መልሶ ጉሬን ያዘኝ። አሁንም ወረወርኩት።
በእውን ነው በህልምህ ነው?
በእውኔ የህልሜ ለብቻው ነው። ለህልሜ እንቅልፍ አላገኝም። በቃ እንደውም ህልሜ ላይ በጣም አሁን ድረስ የሚዘገንነኝ ትዝ ሲለኝ ከምግብ ቤት ቡሌ አውጥቼ ምንድን ነው የሚባለው?
ልክ ነው።
የተራረፈ ምግብ አዎ፣ አውጥቼ እየበላሁ እያለ እባብ ነው የሚበላው።
ቡሌ ነው። ሱብሃነላህ።
እንግዲህ ይሄ በቅዠቴ ነው ህልም ላይ ማለት ነው።
ይህንን ባየሁኝ ቢያንስ በትንሽ ጊዜ ውስጥ ነው ወገቤ ላይ በእውን ደግሞ የተጠመጠመው። ከዛ በኋላ ነው እስቲግፋር የሚለው መንዙማና ከተዘራሁ ያልታረምኩኝ የሚል መንዙማ የሰራሁት።
እባክህ እስቲ ጥሩ ነው መነሻው፣ በጣም እንድንሰማው በጣም የሚያጓጓ ነገር አለ።
ወደዚህ እንዲመለስ ፈልገዋል።
እሺ፣ አስታግፊሩላህ ጀሊሉ አስታግፊሩላህ ወንጀለኛ ነኝና እኔ ማረኛ አላህ። አስታግፊሩላህ ረሒሙ አስታግፊሩላህ ወንጀለኛ ነኝና እኔ ማረኛ አላህ። በቀኟ ኪታብ ኸይር አላጻፈች፣ ሐዲስ ቁርአን ሲቀራን አላዳመጠች፣ ነችና መሪ ለሐራም ስራ ወንጀለኛ ነኝና እኔ ማረኛ አላህ። አስታግፊሩላህ ጀሊሉ አስታግፊሩላህ ወንጀለኛ ነኝና እኔ ማረኛ አላህ። አትወድም ፍጹም ሸኽ ሲመክራት፣ ከቤቷ መጥቶ ሲያስተምራት እያለ ራቂ ከሐራም ስራ ወንጀለኛ ነኝና እኔ ማረኛ አላህ። አስታግፊሩላህ ረሒሙ አስታግፊሩላህ ወንጀለኛ ነኝና እኔ ማረኛ አላህ። ከምድር አሸዋን ወንጀል የበዝቶ ልቤ ከኢማን ጋር ተለይቶ ሆኗል አፍቃሪ ዘፈን ጭፈራ ወንጀለኛ ነኝና እኔ ማረኛ አላህ። አስታግፊሩላህ ጀሊሉ አስታግፊሩላህ ወንጀለኛ ነኝና እኔ ማረኛ አላህ። ዛሬ አትበይ ነገን ነፍሴ ቶብጂ ከመስጂድ ግቢ ንጹሚ ስገጂ አውቀሽ እንዳለ የሳት ሸለቆ ወንጀለኛ ነኝና እኔ ማረኛ አላህ። አስታግፊሩላህ ረሂሙ አስታግፊሩላህ ወንጀለኛ ነኝና እኔ ማረኛ አላህ። ማግበስበስ ትተሽ የሐራም ብር ሁሉንም ትተሽ ብለሽ ቅር በይሁል ጊዜን አስታግፊሩላህ ወንጀለኛ ነኝና እኔ ማረኛ አላህ።
በጣም ቢቀጥል
የሚገርም ነው። በጣም በጣም የሚገርም ነው። ሀሳቡ፣ ድምፁ በጣም ያምራል። ረመዳን ባረከላሁ ፊክ። በጣም ወደ ውስጥ እንድናይ አይደለ ሁላችንንም። አንተ እንግዲህ መነሻ ብዙ ነገር ሊሆን ይችላል። ይህን ስትሰራ ቀደም ሲል የጠቀስከው ታሪክ አለ፣ ግን ሁሉም ሰው የነፍሱን እንጉርጉሮ እንዲያዳምጥ የሚያደርግ ነው። በጣም መልካም ነው። ረመዳን ውብ ነበረ። ሸህ እንዴት ነው አንድ ነገር የምሽቱን ጥያቄ እናቅርብና ከረመዳን ጥዑም ደግሞ ልሳን የሆነ ነገር ብናገኝ ደስ ይለናል። እርሶም ባሉበት
ኢንሻአላህ በጣም ደስ ይላል።
ባለፈው ሳምንት ወደ 3 4 3 አካባቢ ይመስለኛል መዋቂፎች ስናነሳ ነበረ አይደለ?
የመለሰ ማን አለ?
በጣም ብዙ።
በአምስት አውቃት ሶላት ሰላም፣ ስለ ሰላም ያለው ዱዓችን ምን ያክል ነው?
እሱንማ መልሰው እኮ ጭራሽ ወደዚህኛው ደግሞ ሳምንት እኮ አመጣ ነው። ባለፈው ሳምንት እርሶ ሀጃ ነበረቦት ቀደም ብለው ሄደው ነበርና በራሳችን ስልጣን በእለቱ ወይም በምሽቱ በጣም የሳቅ ምንጭ የነበረውን ሰሓባ መጠሪያ ነበር የጠየቅነው። ስለዚህ ያኛውን መለስ ብለን አንስተ ነው ይህንን ማንሳት እንችላለን።
ብዙ ሰዎች መልሰዋል ይህንን ጥያቄ።
ይህንን በጣም በርካቶች ተሳትፈዋል። ብዙዎቹ ልክ ናቸው። እንደዚህ በጣም በርካታ ተመልካቾች ልክ ሲሆኑ ሁሌም መመዘኛችን ጠንካራ ይሆናል አይደል? ስለዚህ ሙሉ ስሙን ፈጥኖ የመለሰ ነበር ያልነው። ፈጥኖ የመለሰ ተመልካቻችንን ስልኩ አለ፣ እንደውላለን።
በፍጥነት ነው።
በፍጥነት ነው ቀድሞ ነው የመለሰው። ሊያነው ፕሮግራሙ
እናዘጋጃለን። ኡስታዝ
ያለፉት ብዙ ናቸው። ስለፈጠነ ነው እሱ።
እንደዛ ነው የሆነው። ሁል ጊዜ ያው መፍጠን ነው የሚያሸልመው። ስለዚህ እንደውል እሱ ጋር ተማም መርሐባ፣ እየደወልን ነው ሁሴ ነው። ስለዚህ የምሽቱን ጥያቄ ፈጥኖ በመመለስ የተሰማውን ስሜት ይነግረናል። ስልኩ ከሰራ ኢንሻአላህ። ቢስሚላህ የሚጠራ ይመስላል።
የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው። መዘናጋት ብዙዎችን አሳጥቶናል። ጥንቃቄ ዛሬን እባክዎት ማስኮትን ያድርጉ
አሁን ፕሮግራም እያየ ነው እንጂ ወይም እያየች ነው።
ሁሉንም ወንድ ያድርገን።
ልክ ነህ። እንደሆነ አልታወቅም።
ሀሎ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
እንዴት አመሻችሁ?
አልሐምዱሊላህ።
መሐመድ ፈረጅ እባላለሁኝ ከሚንበር ቲቪ ኸሚስ ምሽት ፕሮግራም ነው የምደውለው።
እሺ መሐመድ ፈረጅ እንዴት ነህ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ ሰላም ነው።
ደህና አልሐምዱሊላህ። ማን እንበል?
ዛህራ እባላለሁ ከደሴ።
ኦ ደሴ፣ የረመዳን ሀገር። እንዴት ናችሁ ደሴዎች? እንዴት ናችሁ? በአላህ እንዴት እያለፈ ነው አሁን ያለው ተጨባጭ? አላህ እንዲያገራው፣ አላህ ሀገሩን አማን እንዲያደርገው ዱዓ እያደረግን ነው። እኛ ፕሮግራማችንም ላይ እንዲሁ በግልም እያደረግን ነው የእውነት።
Okay እሺ አድርጉልን። እኛም እያደረግን ነው። አላህ ይመልሰው የመጣውን ነገር።
አሚን ኢንሻአላህ። አብሽሩ፣ አላህ ያነሰዋል። ይሄ በጣም አስቸጋሪ ጊዜ ያልፍና ደግሞ ኢንሻአላህ እንደ ከዚህ ቀደሙ በብዙ ኸይር ነገሮቻችሁ አሁንም እሱን እያስመሰከራችሁ ነው። ያ ነገር እንደሚቀጥል ተስፋ እናደርጋለን። ዛህራ።
ኢንሻአላህ ኢንሻአላህ አላህ
አሚን ኢንሻአላህ። የዛሬ ሳምንት አንድ ጥያቄ ጠይቀን ነበረ። ፈጥኖ በመመለስ ስለነበረ እንግዲህ መላሹን ይቅርታ።
አንቺን በል አንቱን በል ዛህራ።
እኔ እንኳ ድምጿ አንቺ አሰኝቶ ማለት እንደዛ እንድል አድርገኝ ነው።
ዛህራ አንቱን በል አንቺን በል።
አንቺ በል ችግር የለውም።
እሺ መርሐባ።
ሁሴን አንቱ ስለምንለው እዚህ ያው እሱ ሁሉንም ሰው አንቱ ማለት ይወዳል።
አብሽሩ አንቺ በሉ።
ጀዛኪላሁ ኸይር ዛህራ።
አሚን።
አንድ ጥያቄ ጠይቀን ነበር እና ታስታውሻለሽ እንዴ ጥያቄው ነው?
Okay የእንትና ያ ሰሃቢዩ ኑሀይሚን ኢብኑ አምር።
ምን አድርጎ ነው?
ቀልደኛው።
ቀልደኛው። እንዴት አየሽው ግን? አሁን በዛ ደረጃ የሚቀልድ ሶሃባ ምናምን ያለ ይመስልሽ ነበር? ከዛ ቀደም ታሪኩን ታውቂው ነበር?
አይ አላውቀውም ነበር፣ ማለት እንደዚህ ሙሉ ታሪኩን አላውቀውም። አንድ ሁለት ምናምን ሰምቼው አውቃለሁ ከዚህ በፊት። በጣም ነበር የተመቸኝ። ኡስታዝ ራሱ አገላለጻቸው ማለት ተመስጬ ሁላ ነው ያዳመጥኩት። አሪፍ ነበር፣ ደስ ነው ያለኝ።
ጀዛኪላሁ ኸይር። በጣም በርካቶች ተመሳሳይ ስሜት ነበራቸው። ብዙ ተመልካቾቻችን የተሳተፉበት ጥያቄ ነበረ። ያው ያንቺን ለየት የሚያደርገው ቀድመሽ መመለስሽ ነው። ከየምን አስቀድመሽ ወዲያውኑ ነበረ የመለስሽው። ያው መልሱን በትክክል አግኝተዋል። ስለዚህ የመጀመሪያው ሽልማቷ ዱዓ ነው የሚሆነው። በእሷ በኩል አጠቃላይ ለዛ አካባቢ ላሉ ወንድም እህቶቻችን ዱዓ እናደርጋለን። ከዛ ውጪ ከኡስታዝ መጽሐፍ የትኛውን እንሸልማታለን?
ከኡስታዝ መጽሐፍም ሆነ ተጨማሪ መጽሐፍም እንሸልማታለን። በጣም ፈጣን ስለሆነች የትኛውን የኡስታዝ መጽሐፍ ያላገኘሽው መጽሐፍ ካለ ንገሪንና
ኢንሻአላህ።
በርካታ ወደ 9 የሚደርሱ መጽሐፍት አላቸው።
እስኪ አሁን ላይ ካለው እናንተ እንትን የምትሉትን
እኛ እንመርጣለን።
የሀበሻ ከዋክብት ጥሩ። ስለዚህ የሀበሻ ከዋክብትን እናዘጋጅልሻለን። ወኪል ካለ በወኪል በኩል እንልካለን ኢንሻአላህ።
እሺ እሺ።
በጣም ነው የምናመሰግነው ዛህራ። እንግዲህ ተሳትፎሽ ይቀጥል። መርሐባ።
ዱዓ አድርጉልን እስኪ ለሁላችንም፣ ኡስታዝንም ዱዓ አስደርጉልን።
ኢንሻአላህ ኢንሻአላህ።
በዚህ አጋጣሚ ማሻአላህ ፕሮግራማችሁ አሪፍ ነው፣ እንከታተላለን። አላህ ይጨምርላችሁ።
ምን ይጨመር ምን ይቀነስ?
ኧረ አልሐምዱሊላህ እንግዲህ እስካሁን ድረስ ምርጥ ምርጥ ፕሮግራም እየተከታተልን ነው። ከዚህ በላይ ደግሞ አላህ ይጨምርላችሁ።
ኢንሻአላህ አሚን አሚን። ጀዛኪላሁ ኸይር።
ለአላህ ብዬ ወዳችኋለሁ ሁላችሁንም።
ጀዛኪላሁ ኸይር። ባረከላሁ ፊክ።
እሺ ኸይር።
እናመሰግናለን። እሺ እህት ዘህራ እንግዲህ የእሷ ሆኗል ማለት ነው ስጦታው።
እኛም እናመሰግናለን።
ያው ከሙሉ ስሙን ነው የጠቀሰችው። ዱዓ ተጠይቋል። እንግዲህ ኢንሻአላህ ያው ሁሌም እንደምናደርገው ምሽቱ ላይ ሲወጡ ዱዓ እናደርጋለን። የምሽቱን ጥያቄ እናስቀድም ወይስ አንድ ከረመዳን እናድምጥ? ረመዳን አንድ ትጋብዘናለህ ኡስታዝ ከመሄዳቸው በፊት?
መርሃባ።
ተማም።
እዛው እስቲግፋር ላይ የእስቲግፋር ዜማ እንትኑ መነሻው ስንኝ ሆኖ ወንድሜ ነው የግጥሙን የሰጠኝ። የደሴ ልጅ በጣም ጎበዝ ገጣሚ ነው። ከተዘራሁ ያልታረምኩኝ የወንጀል የተያያዘ ስራ ላይ ስለው ነው የሰራልኝ። ያኛው ግጥሙም ዜማውም የኔው ስለነበረ ዜማ የራሴ ነው ምንጊዜም። በዚሁ አጋጣሚ ግን ከተጠየቅኩት ውጭ ያው እናንተ አቅርብ ነው ያላችሁኝ። ዜማ የመስራት ችግር የለብኝም፣ ግጥም ነው የመስራት ችግር ያለብኝ። ወደፊት አገኛለሁ በእናንተ ላይ ማለት ነው።
አጠገብህ እኮ በጣም ትልቅ ገጣሚ አሉ ኡስታዝ እኮ መድብል አላቸው የግጥም። ሰሞኑን ሙንሺድ አስማማው እየነገረኝ ነበር። በጣም ትልቅ ሀዲያ እንደሰጡት ነግሮኛል። በጣም አመስግኗል። በዚህ አጋጣሚ
አስታግፊሩላህ ጀሊሉ አስታግፊሩላህ ወንጀለኛ ነኝና እኔ ማረኛ አላህ፣ አስታግፊሩላህ ረሂሙ አስታግፊሩላህ ወንጀለኛ ነኝና እኔ ማረኛ አላህ። በሐቅ ላይ ስተማዘዝ ቀልቤ ታሞ ሲክተለተል በንፍቅና እየባዘንኩ ከአመፅ ደጃፍ ቁልቁል ወረድኩ፣ ከህመሜ ላለፈወስ ከድካሜ ላልደገፍ ማረኛ አላህ፣ አስታግፊሩላህ ጀሊሉ አስታግፊሩላህ ወንጀለኛ ነኝና እኔ ማረኛ አላህ፣ አስታግፊሩላህ ረሒሙ አስታግፊሩላህ ወንጀለኛ ነኝና እኔ ማረኛ አላህ። እንዴት ልሁን አቤት በለኝ ከአመፅ ደጃፍ አትተወኝ፣ በሐቅ ላይ የጠመምኩኝ ትንሽ ፍጡር ደካማ ነኝ ማረኛ አላህ፣ አስታግፊሩላህ ረሒሙ አስታግፊሩላህ ወንጀለኛ ነኝና እኔ ማረኛ አላህ፣ አስታግፊሩላህ ረሒሙ አስታግፊሩላህ ወንጀለኛ ነኝና እኔ ማረኛ አላህ። ያው ከሳኩ ማለት አልችልም። እሺ እሺ አዎ እሺ።
ይለያያል እንዴ?
አዎ፣ ይዘቱን ከመጀመሪያው ልያዘዋ። ነሽዳዊ ምቶች ዘመናዊነት የሚባለው አለ አይደለ? አዎ። ይሄ ያው ነው
ነሺዳዊ ነው ዘመናዊ
እንበለው። አዎ፣ ሼህ መሐመድ አወል እነሱ ወይም ገጠር ላይ የምንለው ማለት ነው። እያለ
በጉሮሮ ሆኖ በምላስህ በጉሮሮ
በምላሴ ነው። ያው ጉንጫ አሁን እንደምታዩት አየር ወደ ውስጥና ወደ ውጭ ነው የሚያወጣው። ወደ ውጭ ስል ወደ ውጭ መተንፈስ አልችልም። አሁን ይሄ አፍንጫዬንም አፌንም ይዤ ብመታ ይሰራል። ግን በሚል ሰዓት እዚህ ጋር የተወጠረውን አየር ወደ ሆዴ መልሶ እንዲወስድ የሚያደርግ ነው እና
የሚገርም ተሰጥኦ ነው።
እንግዲህ ኡስታዝ እንዳይመሽባቸው ኡስታዝ
የምሽቱን ጥያቄ
የምሽቱን ጥያቄ እናንሳና
ኢንሻአላህ
መዲና ሰማይ ስር ላይ ከሌላ እንግዳ ጋር እናገኛቸዋለን።
በዚህ በልጅ ጉዳይ አንድ ነገር ልበልና አለፍ።
ተማም።
አላህ ምን ይላል? لا تعمى الأبصار ይላል ولكن تعمى القلوب التي في الصدور። በተለይ በስራ ፈጠራው ብትለው በሁሉ ነገር እኛ አይን እያለን ስንቱ አይን እያለው እጅ እያለው ስራ መፍጠር አቅቶታል። ሰው ትልቁ ችግር ትልቁ አይን መታወር ማለት የውስጥ ነው፣ የአእምሮ ነው፣
የአእምሮ
የልብ።
እኔ እጅና እግር የሌለው ሲመግዝ አይቼ ነበር እዚህ ከተማ ውስጥ አዲስ አበባ ውስጥ። ስራ ፈጠራው በጣም ይገርመኝ ነበር። ሰው እጅና እግር እያለው ተሰው ይለምናል። እንዲህ ሆኖ ደግሞ ራስን መቻል እንግዲህ ማሻአላህ ነው። ይሄ አይን እያላቸው እግር እያላቸው ማንበብ ለማይችሉ መቅራት ለማይችሉ መማር ለማይችሉ እንዲያው ተዘሩ ያልታረሙ ሰዎች እንደው ከሱ ይማራሉ ብዬ አስባለሁ።
እውነት ነው።
ሰው ከተዘራ መታረም አለበት። ናም ሰህ ነው። ነብያቶች የተላኩት ለአረም ነው፣ ሰው ልጅ ለማረም ነው። ቁርአን የወረደው ለማረም ነው። ሰው ልቅ ከሆነ ከአረሙ ጋር ነው የሚኖረው። እና ማሻአላህ አሁን ይሄ ራሱ ግጥሙ ትልቅ መልእክት አለው። ከተዘራ ያልታረምኩ ማለት እና ሁላችንም ተሚታረሙት አላደርገን።
አሚን ያ አላህ።
የምሽቱ ጥያቄ አገራችን ማሻአላህ ከብዙ ዓመት በኋላ በልና ቢያንስ እንደ 100 ዓመት ልበል አላህ አለም ላይሆን ይችላል ትንሽ ወይ 80 90 ዓመት ሐረም በዛን ሰዓት ምንም አልነበረም። ሐረም ፈርሶ ነበር፣ ታድሶ ነበር። ቤተል መቅዲስም እንደዚሁ ታድሷል። በዛን ጊዜና በአህለል ኸይርነት በበጎ አድራጊነት ተስፋ ተሳትፎ ያላቸው አባት ከሀበሻ አንድ ሰው 1000 ሰጥተዋል። 1000 ግራም ወርቅ ነው ወይንስ 1000 ብር ነው ወይንስ 1000 በጎች፣ 1000 ከብቶች ወይንስ 1000 ግመሎች? ሰውየው ማናቸው? የሰጡትስ ምንድን ነው? 1000 ለሐረም፣ 1000 ለቤተል መቅዲስ ሐጅ አረጉ። እንደገና ደግሞ ቤተል መቅዲስ የሰገደ ሰው በ500 ሶላቱ በ500 ይበልጣል። በሽም የሚል አለ በ500 ነው። የትም ቦታ ተመሰግደው 500 ሶላት አቅሷ የሰገድከው ሶላት በ500 ነው። ያለ ማግኘት አቅሷ ሄዶ ሰግደዋል። የሀገራችን አባት ማለት ነው።
ሸህ ናቸው።
ሸህ ናቸው። በጎ አድራጊ ናቸው።
ታዋቂ ሰው ናቸው። ማን ናቸው? እኛ የሰው ሀገር ሽሩሩ እንላለን። አንዱ የየመኑን፣ አንዱ የሶሪያውን፣ አንዱ የግብፁን
እኩሉ የሳዑዲው
የተበድሩ አባት የራሱን አባት ረስቶ በተበድሩ አባት የሚጠራው ብዙ ነው። የራሱ እና ማን ናቸው? እሺ
በጣም ጥሩ።
በአንድ በኩል እንዲህ እኛ ለአረቦች ምን ባለውለታ ነበር። ሀታ ለሐረም እንኳ ሐረም ሲታደስ 1000 የሰጡ ዛሬ እህቶቻችን ልጆቻችን በባዶ እግራቸው ሸኟቸው።
በጣም ጥሩ።
እንግዲህ 9282 ላይ KM ን አስቀድማችሁ ምላሻችሁን ሰጣላችሁ። A ሀጂ ቱሬ፣ B ሱልጣን አሊ ሚራ፣ C አባጅፋር፣ D ከድሬባ። እነዚህን ምላሻችሁን KM ን አስቀድማችሁ 9282 ላይ ምላሻችሁን ፊደል እንድትልኩልን እንፈልጋለን። ከ80 ዓመት በፊት
ከነስጦታው
ከነስጦታው
1000 በጎች ወይ 1000 ከብቶች
ምንድን ነው? 1000ው በምንድን ነው? በአይነት ነው ወይስ በጥሬ ገንዘብ የሚለውም?
በአይነት ነው በጥሬ ገንዘብ ማናቸው ነው? A ሀጂ ቱሬ፣ B ሱልጣን አሊ ሚራ፣ C አባ ጅፋር፣ D ከድሬባ። አገራችን ዱዓ ያስፈልጋታል ኡስታዝ።
እና አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم صل وسلم على سيدنا محمد طب القلوب ودوائها وعافية العبد عن شفائها وضيائها. اللهم يا محول الحول والأحوال حول حالنا إلى أحسن الحال.
آمين.
وفقنا لنية الخير في جميع الأقوال والأحوال.
آمين.
اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة.
آمين.
اللهم اعصمنا من البلاء والوباء. اللهم اعصمنا من عالم الفقر والذل واعصمنا من البلاء والوباء والطاعون ومن شرور الأعداء والشياطين. اللهم من أراد بلادنا وشبابنا ونساءنا بسوء فأشغله بنفسه.
آمين.
يا رب العالمين اللهم أشغله بنفسه.
آمين.
اللهم اجعل مكره وكيده سببا لتدميره.
آمين.
اللهم احفظنا بالإسلام قائمين واحفظنا بالإسلام قائدين واحفظنا بالإسلام راقدين ولا تشمت بنا عدوا ولا حاسدين.
آمين.
اللهم من كادنا فكده.
آمين.
ومن قصدنا بسوء فخذه.
آمين.
ولا تمحله. اللهم اقسم بقهرك كل من أذانا.
آمين.
ومن بسوء قرن وحمانا. بحولك وقوتك وجودك وكرمك يا رب العالمين يا أرحم الراحمين. اللهم اقضي حوائجنا وهوائج من أوصانا بالدعاء وهوائج من يقول آمين. اللهم أشركه معنا.
آمين.
كل من يقول آمين.
آمين.
አሚን የሚሉትን ወንድሞቻችን ሁሉ እህቶቻችን ሁሉ ሀጃቸውን አላህ ያውጣላቸው። የዱንያ አኼራቸውን ሀጃ አላህ ያውጣላቸው። አላህ ይጠብቃቸው። የታመሙትንም አላህ ያሽራቸው። የሞቱትን ሙስሊም ሙስሊማቶች አላህ ይማራቸው። ያ አላህ የተፈናቀሉትንም ወደ ሀገራቸው አላህ ይመልሳቸው። ወደ ቀያቸው አላህ ይመልሳቸው። ያ አላህ አጅራቸውን ብዙ አላህ ያድርገው። ሰላሙን አላህ ይመልስልን። ረበል ዓለሚን አርሐሙ ራሂሚን ያ ሐዩ ያ ቀዩም ያ ዘል ጀላል ኢክራም ዱዓችን ዱንያ አኸራችን አላህ ያሳምረው። የሳምንት ሰዎች አላህ ይበለን። يا رب العالمين يا أرحم الراحمين تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير يا نعم المولى ويا نعم النصير. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ክቡራትና ክቡራን ተመልካቾቻችን በምዕራፍ 2 የመዲና ሰማይ ስር ቆይታችን ተመልሰን እንመጣለን። አብራችሁን ቆዩ።